አፈራቸውን እያራገፉ ነው የሚመጡት? No, spiritually dead ከሆኑበት ነው የሚነሱት። ያ ከመቃብር መውጣት ትንሣኤ ተብሎ ተተርጉሟል። ስለዚህ ራእይ 20 ላይ ያለው አንድ general resurrection ያወራል። Then የመጀመሪያው ትንሣኤ ተካፋዮች የነበሩ regeneration experience ያደረጉ እነሱ ሁለተኛው ሞት አያገኛቸውም ይላል ማለት ነው። So dispensational አሩ ነው። እዛ ክፍል ላይ ቆመን በቃ ስህተት ነው ማለት እንችላለን። ስህተት ነው ማለት እንችላለን። እና I know እንትን አለበት፣ ያው debate አለበት ምናምን፣ ግን ይሄ ነው sense የሚሰጠው። በቃ የሚመጣ ንጉስ አለን። አንድ በቃ ይመጣል፣ ሁለቴ ይመጣል የሚል የለም። አንዱን ቀረብ ይላል ነው by the way የሚሉት፣ appear ያደርጋል ነው የሚሉት። ከዛ secret coming ነው። ከዛ ምርጦቹን ይወስዳል፣ መልአኩን ይሰዳል። ማቴዎስ 24ን ጠቅሶ ማለት ነው። እና ምርጦቹን ይለቅማሉ። በቃ ሳይታወቅ Left Behind ፊልም ላይ እንዳለው ማለት ነው። ልብሳቸው ይቀራል እዚህ። እና ያ ነገር ሲሆን እንግዲህ ቦንዳ ቤት ይበዛል ማለት ነው ምድር ላይ።
Yeah.
ቦንዳ ቤት
ማለት እስካሁን ድረስ ባልከው ሁሉ በጣም እስማማለሁ። Spiritual ስትል ግን physical ኡን የተውከው እየመሰላቸው ነው አንዳንድ ሰዎች።
አማን ከነ ልብሳችን ነው የምንሄደው።
አንተ ሱፍ አድርገሃል። ምን ሌላ ልብስ አያስፈልግም። ምን አስጨነቀ?
ጆ አንተ
ሲጀመር ሄደ የለ እንዴ ጆ፣ ወዴት ነው የምትሄደው?
እሺ፣ ግን የ1000ውን ዓመት ግን ባትተውት ደስ ይለኛል። በብረት በትር በዳዊት ዙፋን ላይ ቁጭ ብሎ እንደሚገዛ የሚናገረውን parts እንዴት ነው ከ1000ው ዓመት ጋር አያያዝም ወይ? እሱ ነው እስካሁን ድረስ እኔ
ጥያቄ ያለኝ serious ልጠይቅ እንዴ?
ጠይቅ።
እሺ።
ጆን ነው ጆን።
ሰማይ ላይም ጥያቄ አለ።
እሺ፣ ጥያቄ ሰምተሃል?
አልሰማሁም ጆ።
አዎ።
ወረድክ እንዴ? መተህ ነው እየጠየቅ ያለው?
አንተ ልብሴን እንደለበስኩ ነው የሚሄደው እያልክ፣ ቆይ አገልጋይ ቆይ፣ አማን የለበስኩትን ልብስ ለብሼ ነው የሚሄደው ቦንዳ ቤትን ምድር ላይ
እየተወራ ያለውና ለ1 ሰዓት ግማሽ ነው ጸጥታ ሆነ ነው የሚለው። ጸጥታ ሆነ ይላል ታስታውሽ ከሆነ። እና ምን ብሎ እንደፈቱ ታውቂያለሽ? በሚስቶቻቸው የተቃጠሉ ባሎች፣ ክርስቲያን ባሎች ማለት ነው። እኛንን መንግስተ ሰማያት ቀድመን የምንገባው ለዛ ነው ጸጥ ያለው።
አይ ነው፣ ይሄን ሰምቻለሁ። እኔም ፈርዶብናል መቼ።
Yeah፣ ይሄ ነገር እንዴት ነው? እውነት ነው?
እኔም ተስማምቻለሁ። ወዲያው ነው የተስማማሁት በዚህ ነገር።
አይ ዝምታው ለምንድን ነው የሆነው? አይ ኤቢ ንገረን። እኔ እሱን ነው የምፈልገው። ሴቶቹ ተከትለው ስለመጡ ነው ቀስ ብለው።
ፌሚኒስት እኮ ነው ኤቢ፣ ጸብ ፈልጋል። ያው
እሺ፣ ወደ ጭዌያችን፣ ወደ original ጭዌያችን እንመለስ። Exactly እስቲ articulate አድርጊው። ያ ጥያቄሽን ረስቼዋለሁ ማለት።
1000 ዓመት ከ amillennialism ወይም ደግሞ ከ post ጋር አይጋጭብኝም እያልኩ ነው። ክርስቶስ በምድር ላይ መጥቶ መግዛቱ ማለት በዳዊት ዙፋን ላይ ቁጭ ብሎ በብረት በትር እንደሚገዛ መጽሐፍ ቅዱስ ስለሚናገር እሱ እንዴት ይታያል? ብዙዎች አሁን post ን የሚያምኑና ከ amillennialism ጋር፣ አሁን amillennialism ጭራሽ በቃ 1000 ዓመት already የጀመረ እንደሆነ ነው ሀሳቡ አይደለም already። እና እሱ ግን እንትን አላለኝም፣ እስካሁን ድረስ አላሳመነኝም ነው point ኤ የኔ። እናንተ እንድታዩት
ምኑን ያላሳመ? Okay፣ እንትኑ በዛ idea መሰረት ከንግስናው ጋር ተያይዞ ነግሷል።
እሱን እኔም እንትን አልልም፣ ነግሷል definitely። ያንን ግን ከእንትኑ ጋር አልተገናኘልኝም ነው point ኤ።
ከዳዊት ዙፋን ጋር። የዳዊት ዙፋን is spiritual መሆኑን የምታውቂው የለም። አሁን succeed እያደረገ የመጣ ንግስና እስራኤል ውስጥ የለም እኮ አይደል? የለም። እስቲ አንድ እስራኤላዊ ሂጂና በሰለሞን line የመጣ ንጉስ አሳይ። አሁን ቤንያሚን ኔታንያሁ በሰለሞን ዙፋን ነው የመጣው አይደል? የለም እኮ፣ በቃ abolish ተደርጓል። እዛ ጋር ተደርጓል። የለም። ያለው ምንድን ነው? Eternal kingdom አለ፣ የመሲሁ ማለት ነው። እሱ ደግሞ ነግሷል።
ነግሷል። ለዚህ ነው የነገስታት ንጉስ እየተባለ የሚጠራው፣ ንጉስ ስለሆነ ማለት ነው። ድል የሚነሳ ንጉስ፣ ራእይ ላይ የተነገረው ድል ነሺው ንጉስ። ስለዚህ ንጉሱ ነግሷል፣ በደንብ ነግሷል። ምንድን ነው ያልሆነው ሲባል fully portray አልሆነም። ሁሉ ከእግሩ በታች እንደተገዛለት አሁን ግን እያየን አይደለም። ከዛስ በመገለጡ በመምጣቱ የዛን consummation እናያለን። ሁሉ ማንም ሳይቀር የፊልጵስዩስ ምዕራፍ 2 ላይ ያለው በሰማይም በምድርም ያለው ምላስ ሁሉ እግዚአብሔር የሚያመሰግንበት፣ ስለ እርሱ የሚናገርበት፣ ጉልበት ሁሉ የሚንበረከክለት፣ okay፣ የዛኔ እናየዋለን ያንን። አሁንስ አሁን ቤተ ክርስቲያንም በ cosmic power ኦች እየተናጋች ነው ያለችው። አትጠፋም ነው point ኡ፣ አትጠፋም። የገሃነም ደጆች አይችሏትም። ቤተክርስቲያን ልጠፋ አትችልም። ግን ያ ውጊያ አለ አሁንም ቢሆን። ግን ምን አይሆንም፣ ለጨለማው መንግስት succeed አይሆንም ነው፣ successful አይሆንም ነው point ኡ። ስለዚህ አሁን በ amillennial interpretation መሰለሽ የሚሆነው በ resurrection ነው reign ያደረገው ነው የምንለው። ትንሣኤው የንግስናው crown ማሳያ ነው። Okay፣ የዳዊት ልጅ በትንሣኤው ነግሷል፣ reign አድርጓል። Then የእሱ መምጣት የአዲሱን ዘመን ጅማሬ፣ የአዲሱን ፍጥረት ጅማሬ ነው የሚያበስረው። አሁን ምንን ይጋጭብናል መሰለሽ? ተቀምጧል ዙፋኑ ላይ የሚለውን ይጋጭብናል። ገና የሚነግስ የዳዊት የተባለው የምርም ዳዊት የተቀመጠበት የሚቀመጥበት አይነት ወይ ከቀርከሃ የተሰራ ወይ ከጣውላ የተሰራ ወይም ወርቅ የተለበጠበት የሆነ ዙፋን ላይ ይቀመጣል ብለን literally የምናስቀምጠው ከሆነ የለም፣ አሁን አልተቀመጠም ነው የሚሆነው። ስለዚህ ያልነገሰ ጌታን ነው የሚስልልን በ post millennial interpretation ከሄድ ማለት ነው። Post ም አሩ ነው እንደዛ አይደለም የሚሉት። ይሄኛውን allegorically ነው የሚፈቱ ሲፈቱ ማለት ነው። More literal approach የሚሄዱት በዚህ በኩል ያሉት ናቸው፣ dispensational ኦች ናቸው የሚሄዱ ሲሄዱ። ስለዚህ ያልነገሰ ንጉስን ነው የሚስሉት ሌሎቹ። በ amillennial ውስጥ ያለው ደግሞ ትንሣኤ ሆኗል። አዲስ ፍጥረትን፣ sorry፣ አዲስ ፍጥረትን እግዚአብሔር ፈጥሯል። ግን ያ ምንን አላገኘም? Consummation አላገኘም። ወይም የነገረ መለኮት ምሁራን already but yet የሚሉት ማለት ነው። አዎን ሆኗል፣ ነገር ግን ገና ይሆናል፣ ፍጻሜን ያገኛል። በቃ ሁሉ ቦታ ቦታውን ሲሰካካ የምናይበት time አለ። ያም የእሱ መምጣት ነው ብለን የምንጠብቀው አለ ማለት ነው። ስለዚህ ምን ብለን ነው ሺህ ዓመቱን እኛ የምንፈታው? I'm sorry፣ ቆይ አንዴ። ሺህ ዓመቱን ምን ብለን ነው የምንፈታው? It is not literal 1 2 3 4 5 800 900 999 ማለት ሳይሆን፣ ለምን ሲባል የቁጥር ጉዳይ ከሆነ እየተወራ ያለው፣ ለምሳሌ ራእይ መግቢያው ላይ ገና አዲሱ መደበኛ ትርጉም አሪፍ ፈቶታል። አሮጌው ላይ ምንድን ነው የሚለው? ከሰባቱ መናፍስት የሚል አለ አይደለ? ያ አይተሽ ከሆነ በዙፋኑ ፊት ካሉት ከሰባቱ መናፍስት፣ ሰባቱ መናፍስት የሚለው መንፈስ ቅዱስ ነው። By the way ታዲያ ሰባት መንፈስ ቅዱስ አለ ነው አይደለም? አዲሱ መደበኛ እኮ ሰባት እጥፍ መንፈስ፣ seven fold spirit ነው ወይም ቅድስናና ንጽህናን ለማሳየት ነው። ሰባት ቁጥር ፍጽምና ምልክት ስለሆነ።
ኢሳያስ 11 ማለት ነው።
ኢሳያስን ነው። አዎ፣ እንትን እያደረገ ያለው፣ allude እያደረገ ያለው ወደዛ ነው። ስለዚህ ሰባት እጥፍ ነው እያለ ያለው እንጂ ሰባት የተነጣጠሉ መንፈሶች እያለ አይደለም። ካየሽው ግን ሰባት ነው የሚለው። ስለዚህ የቁጥር ጨዋታዎች እዛ ቦታ ላይ የቁጥር ጨዋታዎች ይሄ ሰባቱ መቅረዞች፣ ሰባቱ መናፍስት፣ አራቱ እንስሶች፣ 24ቱ ሽማግሌዎች it doesn't show that የ number ጉዳይ አይደለም። 12 ሲደመር ፓትርያርኮቹ፣ 12 ሲደመር ሐዋርያቱ ምናምን አይደለም። በዛ መልክ አይደለም። ምንን ነው እያሳየ ያለው? የኪዳን ፍጻሜን ነው። እዛ ጋር 12 ናቸው ፓትርያርኮቹ፣ እዚህ ጋርም 12 ናቸው ሐዋርያቱ። Then what? የዛ ድምር ውጤት ነው ቤተክርስቲያን እንጂ 24 ናቸው በቁጥር አይነት ነገር አይደለም። Okay, then ሺህ ዓመቱ ጋር ሲመጣ ለምንድን ነው 999 ብለን 1000 የምንለው ነው ተብሎ ለምንድን ነው የሚፈታው ነው የኛ argument አይደለም። ምንን ነው እያሳየ ያለው? ሰባት የፍጽምና ምልክት ሆኖ በ early passages of Revelation ላይ እንደተቀመጠው ሁሉ 1000 ዓመት is long range of time ንጉሱ፣ ድል ነሺው ንጉስ የሚነግስበትን ይህንን dispensation of grace ን የሚያሳይ ነው። ወይም አዲስ ፍጥረትን ከፈጠረበት በኋላ፣ ሞትን triumph አድርጎ ከተነሳ በኋላ then እስከ መምጣቱ ያለውን ያንን ረጅም ጊዜን ለማሳየት ነው 1000 ዓመት የተባለው እንጂ አንድ ሁለት ብሎ ወደ 1000 የሚደርስ ማለት አይደለም። ለምን ሰባት መንፈስ ሲባል አንድ ሁለት ብሎ ስድስት ብሎ ሰባት ማለት ስላልሆነ፣ okay፣ ስላልሆነ የአራቱ ጉዳይም by the way ከአራቱ ወንዞች ጋር ነው የሚያገናኘው። ማን ነው የራእይ አንድ ዶክተር አለ፣ ማን ቤል ነው ጄኬ ቤል አራቱ ሲባል ገነትን የሚያጠጡ አራቱ ወንዞች፣ እነዚህ ታቦቱን ሊሰሩ ምናምን አራት ተመረጡ፣ አራት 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 የሚሉትን ያገናኝና ከዛ በኋላ ነው እንደዚህ ለማለት ነው። Metaphor ኡ እንደዚህ ለማስቀመጥ ነው እንጂ አራት ነገሮች ብቻ አሉ ለማለትም አይደለም። ከዛ እነዛ እንስሳቱ ደግሞ በአራቱ የሚገለጡበት የአንበሳ ፊት ያለው፣ የንስር ፊት ያለው ምናምን ሲባል እነዛ image ኦች የሚያመለክቱት የሆነ ፍጽምና ነው። ከነዚህ የሚያመልጥ ነገር የለም የሚል አይነት ነገርን የሚናገር ነው። Okay። ስለዚህ ራእይ 20 ላይ ሲመጣ 1000 ዓመት ሲባል በቃ 1000 ዓመት ነው። It is about counting the numbers ለምን ይባላል አይደለም። እና እንትንንም እንጠቀማለን ጴጥሮስ ላይ ያለውን፣ ለጌታ አንድ ቀን እንደ 1000 ዓመት ነው፣ 1000 ዓመትም እንደ አንድ ቀን ነው። It is not about the number፣ አንድ ሁለት ሶስት ብሎ tick ማድረግን አይደለም እየተወራ ያለው። እና ነግሷል፣ ንጉሱ ሞትን ድል አድርጎ ተነስቷል። አዲሱ ማህበረሰብ ተፈጥሯል። Okay፣ አዲሱ ማህበረሰብ ተፈጥሯል። ወደዚህ ማህበረሰብ የሚጨምሩ ሰዎች አሉ እስከ ፍጻሜው ድረስ። Okay፣ የሚጨምሩ ሰዎች አሉ። ስለዚህ የነገሰው ንጉስ የሚያመጣቸው ዳግም እየወለደ ወደዚህ ህብረተሰብ የሚጨምራቸው አካላት እስከ ፍጻሜው ድረስ ይሄዳሉ። Then በዚህ መሃል ንጉሱ ነግሷል። Already ገና የሚነግስ ንጉስ የለንም፣ ነግሷል። Then ንግስናውን ግን ለጠላቶቹ ጭምር የሚያሳይበት ጊዜ ይገለጣል። Okay፣ ለጠላቶቹ ጭምር። አሁን ላይ በዚህ ሰዓት cosmic power ኦች አሉ። አጋንንት አለ፣ ሰይጣን አለ። የእግዚአብሔርና የእግዚአብሔር የሆነው ነገር ሁሉ ጠላት የሆነ አካል አለ። እሱን subjugate ማድረግ ነው የመጨረሻው። በመጨረሻም የሚሻረው ምንድን ነው? ሞት ነው አይደለ? ሞትና መውጊያ ነው። Then ሽሮታል ወይ? የዛን ቅምሻ አግኝተናል ወይ? አዎ አግኝተናል አይደለ? አንደኛው ቆሮንቶስ ምዕራፍ 15 ላይ በክርስቶስ በኩል ተሽሯል። እሱ ነገር ፍጻሜውን አግኝቷል ወይ? አላገኘም። ለእኛስ promise ተደርጓል። ምን ተብሎ? በእናንተ ላይ ስልጣን የለውም ያ ሞት ተብሎ። ለምን? ስልጣን የሌለው አካል የሱ አካል ሆናችሁ ብልቶች ሆናችሁ ስለተሰካችሁና የሱ አንዱ አካል ቤተሰብ ስለሆናችሁ። ያ ገና የሚመጣ ነገር አይደለም ነው። Already reality ውን አግኝቷል። ግን ምን መሆን አለበት? Display መሆን አለበት፣ መገለጥ አለበት። ይገልጠዋል ያንን መጨረሻ ላይ። አሁን ነግሶ ነው ያለው። በቤተ ክርስቲያን በኩል execute ያደርጋል ያንን ንግስናውን። Okay፣ የነገሰ እንዴ ጌታ ነው እያልን ያለ ነው። ታዲያ ምኑን ነው? ኢየሱስ ጌታ ነው እያልን ያለ ነው። We are saying that he's a king እኮ፣ ንጉስ ነው እያልን ያለ ነው። አምላክ ነው እያልን ያለ ነው። ሁሉን ጨርሶ በአባቱ ቀኝ ተቀምጧል ነው እያልን ያለ ነው። ከዛስ አዎ ይሄ በሆነበት ግን still ነው fully ማናየው ነገር አለ። በብዙ አቅጣጫ እንዲህ በሙላት እያየነው ያልሆነው ነገር ምን አለ ያልተገለጡ ነገሮች። እሱ ግን በስተመጨረሻ ይገለጣል። ከዛስ የኋለኛው ጠላት ሞት የተባለው once for all ይሻራል። ያ ግን ኢየሱስ ክርስቶስ አሁን ባልነገሰበት አይደለም እየሆነ ያለው። Already ነግሷል። But yet ምንለው ነገር አለ። Already but yet ፍጻሜውን ደግሞ የሚያገኝበት። ስለዚህ ለእኔ sense የሚሰጠኝ amillennial ነው። እነዛ argument ኦች ፍሬቢስ ናቸው አይደለም እያልኩ ያለሁት፣ አላቸው በጣም ጠንካራ argument። ለእኔ sense ይሰጠኛል። ይሄ አሕዛብን እንዳያስት የሚለው አሁን ነው sense እየሰጠኝ ያለው። ለምን እንደውም I think በ Revelation New Testament Greek Commentary Revelation ላይ ነው። አሁንም ጄኬ ቤል ምን የሚል ነገር ያስቀምጣል? በቤተ ክርስቲያን ታሪክ ውስጥ በተለይም ከ 17 and 18 century በኋላ፣ ከጳውሎስ ሚሽነሪ ጉዞዎች በኋላ ማለት ነው። የዛኔ በጣም እንግዲህ Greco Roman ውስጥ ክርስትና upside down የገለበጠው ያንን ዓለም እንደምናውቀው፣ then ያንን በሚመስል መልኩ በታሪክ ክርስትና ምድር ላይ spread ያደረገው ከ18ኛ በጣም በብዙ ቋንቋዎች መጽሐፍ ቅዱስ መተርጎም ተጀመረ። በጣም ብዙ ሚሽነሪዎች እያንዳንዱ የዓለም ጥግ ላይ መሄድ ጀመሩ። ይሄ ምንን ያሳያል ብሎ ነው argue የሚያደርገው እሱ፣ አሕዛብን ስት እግዚአብሔር አቅሙን ያሰረበት ሰይጣን አለ፣ ራእይ 20 ላይ ያለው ማለት ነው። ያ ባይሆን ኖሮ በዚህ ልክ ወንጌል አይሰበክም ነበረ። በዚህ ልክ የመዳን እውነት አይነገርም ነበረ። እና በዚህ ልክ የተሳካበት ምክንያት ለምንድን ነው ሲባል ስለታሰረ ነው። ወይም ስለታሰረ ማለት ምንድነው ትርጉሙ? እኛ allegorically መሄድ እንትኑ ስላለን፣ ነፃነቱ ስላለን፣ literal ሁሉንም literal እንወስዳለን ስለማንል ማለት ነው። እና ለምንድን ነው ያንን አቅም ያገኘ ነው? ምክንያቱም ንጉሱ የኃይለኛውን ቤት already ስለበረበረው። ዮሐንስ ወንጌል ላይ እኮ ነግሮናል። የኃይለኛው ሳይታሰር ኃይለኛውን ቤት መበዝበዝ አይቻልም። ጥያቄው ኃይለኛውን አስሮታል ወይስ አላሰረም? ጥያቄው ያ መንግስት ተበዝብዟል ወይስ አልተበዘበዘም?
ወይም እየተበዘበዘ አይደለም ወይ? የነዚህ ጥያቄዎች መልስ positive ከሆነ ሁለት ነገሮችን approve የምናደርገው፣ ንጉሱ ነግሷል፣ ሴጣንም ታስሯል። ነግሷል in a sense not literal እዛ የዳዊት ዙፋን ብለው እነዛ በሚፈቱበት መልኩ ሳይሆን eternal kingdom ተብሎ ዳንኤል 7 ላይ affirm የተደረገው የዘላለም ንግስና ሰጠው። አሕዛብ በልዩ ልዩ ቋንቋ የሚናገሩ ምን እንዲሉ፣ እንዲያመልኩት ወይም እንዲያገለግሉት ተብሎ የተነገረው ቃል ማለት ነው። ጥያቄው አሕዛብና በብዙ ቋንቋ በልዩ ልዩ ቋንቋ እየተናገሩ ያሉ እያመለኩት አይደለም ወይ? ይኸው እኔ እኮ ነኝ ልዩ ልዩ ቋንቋ የምናገረውና አሕዛብ እኔ ነኝ፣ እያመለኩት አይደለም ወይ? ነው። ለምን? ያ የሰው ልጅ የዘላለም kingdom ስለሰጠው ይሰጠዋል አይደለም እያለ ያለው። ስለዚህ የዳዊትን ዙፋን ገና የሚመጣ ዙፋን አድርጎ የሚፈቱ ከሆነ እንግዲህ እንደ ሕፃን ልጅ ቁጭ ብሎ፣ የንጉስ ልጅ አለ አይደለ? Prince፣ እንደ prince ቁጭ ብሎ king እስኪሆን ድረስ ገና እየጠበቀ ነው ማለት ነው። ስለዚህ ለእነዚህ ፈቺዎች prince የሆነ ልዑል ኢየሱስ ነው ያላቸው እንጂ ንጉስ ኢየሱስ የላቸውም። ለእኔ ግን ንጉስ ኢየሱስ ነው ያለኝ፣ ልዑል አይደለም ያለው። ልዑል ማለት ያው prince በሚለው ማለት ነው። ስለዚህ በዳዊት ዙፋን ላይ ተቀምጧል ብሏል እኮ አይደለ? እንደ መልአኩ ገብርኤል እኮ እሱንም እንመነው ይወለዳል አይደለ? ድንግሏ ሆይ ስሚ አላት። ይወለዳል። ከዛስ እግዚአብሔር አባቱ የዳዊትን ዙፋን ይሰጠዋል። Okay፣ የዳዊትን ዙፋን ይሰጠዋል። ከዛስ ያ የዳዊት ዙፋን የሚሰጠው በወንጌላት ውስጥ ምን ምን የሚሉ ነገሮችን እያሳየን ሄደ። ኃይለኛው ምንድነው? የዚህ ዓለም አምላክ ወደ ውጭ ይጣላል። አሁን አለ የዚህ ዓለም አምላክ ወደ ውጭ ይጣላል። በእኔ ላይ ምን የለውም? ስልጣን የለውም። ይጣላል። እሱ አሁን በምን context ነው ኢየሱስ ክርስቶስ ይህንን ያወራው? Now he's ready to the cross። አይገርምም? Now he's ready to the cross። ጉዞውን ሊጀምር ነው። By the way ጫማውን እያራገፈ ነው። ወዴት ሊሄድ? ወደ መስቀል ሊሄድ እያለ ነው። የዚህ ዓለም አምላክ ወደ ውጭ ይጣላል። Prince of the dark ወደ ውጭ ይጣላል። በእኔ ላይ ግን ስልጣን የለውም። Then ያንን triumph ሊያደርግ ነው። ወዴት እየሄደ ያለው? ወደ መስቀል እየሄደ ያለው። በሞቱ ነው ያንን ድል የሚነሳው። በሞቱ ነው የኃይለኛው ቤት የሚበዘበዘው፣ ኃይለኛው ቀድሞ የሚያዘው። ኃይለኛውን ቀድሞ እየያዘ እንዳለ ነገረን። እዚህ ጋር ወደ ውጭ ይጣላል እሱ አለ። Okay፣ ወደ ውጭ ይጣላል። እኔ ላይ ስልጣን የለውም አለ። ወደ ውጭ ይጣላል። ከዛስ እሱ የያዛቸው ግዞት ውስጥ ያሉት በሙሉ ምን ማለት ይጀምራሉ? መለቀቅ ይጀምራሉ ማለት ነው። Then ያ የክብሩ ወንጌል እያበራ ይሄዳል። Then በሞቱ በኩል ንጉሱ ይነግሳል፣ በዙፋኑ ላይ ይቀመጣል። Then ሺህ ዓመቱ ይጀምራል ነው፣ ይቀጥላል ነው፣ ሺህ ዓመቱ ይቀጥላል። ስለዚህ we are in the millennium። አሁን amillennial የሚለውን ይቃወሙታል የእኛ scholar ኦች። No millennium ማለት አይነት ስለሆነ ልክ እንደ atheism ማለት ነው። Theism በአምላክ ማመን ሲሆን atheism no God ነው አይደለ? No millennium ሳይሆን in the millennium ነው መባል ያለበት፣ amillennial መባል የለበትም ይላሉ ነው። እና anyways general እንትኑ ይሄ ነው በእኛ side ያለው። So ለእኔ ደስታን ይሰጠኛል። በዚህ ሰዓት ክርስቶስ ነግሷል። በሺህ ዓመቱ መንግስት ውስጥ ነው ያለሁት። ሰይጣን አቅሙ እንዳይኖር ተደርጎ ወንጌል እየሰራ ነው ያለው። አሕዛብ በሙሉ እንዳይስት የእውነት ብርሃን ደግሞ ወደ ዓለም ሁሉ እየወጣ ነው ያለው። Then ምዕራፍ 20 ላይ ይመጣል። Resurrection happen ያደርጋል። አንድ resurrection ያለው፣ አንድ መምጣት ነው ያለው። ሁሉ ፍጻሜውን ያገኛል ነው። Yep ያዲ።
እሺ አማኒ፣ ሌላ በደንብ እንትን ብዬ መጥቼ እንደገና ሞግታለሁ። ሌላ ጊዜ post ን ላለመልቀቅ ማለት ነው። ግን
አንድ መጽሐፍ የእኔ favorite መጽሐፍ አለች። እሷን ለምን suggest አላረግሽም?
እሺ።
ከዛ ወደ ማን እንሄዳለን? ወደ ወንድሞች እንሄዳለን።
ኃይሌ ወጥቷል፣ እንትን ብሏል መሰለኝ።
እንትኖችን argument ኦችን በጣም ያስቀምጣል። ይሄኛው ማለት ሌሎቹ argue የሚያደርጉበትን ማለት ነው። ማይክል ሆርተን ነው forward ያደረገው። ይሄኛው ደግሞ ኪድ ሬድልበርገር ይባላል። ኪም ሬድልበርገር ቆፍጠን ያለች መጽሐፍ ናት እና topic ኦቹ ደስ ይላሉ። የሁሉንም argument ያመጣል። እንግዲህ promise የሚያደርገው Case for Amillennialism ነው። እንትኖቹን argument ኦችን ተመልከች። አሁን ከየቱ ጋር ልጀምርልሽ መሰለሽ? እዚህ ጋር ይኸው እነዚህን view ዎቹን እዚህ ጋር ገጽ 33 ላይ Survey of Eschatological Views የሁሉንም view ያስቀምጣል። መጀመሪያ ያስቀምጣል እና method of interpreting prophecy ን ያስቀምጣል። 47 ላይ እንዴት ነው prophecy ዎች interpret መደረግ ያለባቸው የሚለውን። Then covenantal context ብሉይ ኪዳን ላይ ያው ኪዳን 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 የተባሉትን እና አዲስ ኪዳን ላይም ደግሞ ኪዳን የሚለውን እነሱ እንዴት መፈታት አለባቸው፣ እንዴት ይታያሉ የሚለውን ያስቀምጣል። Then ብሉይ ኪዳን ላይ የኪዳናቱ ጉዳይ የሚለውን ያስቀምጥና more of recent discussion ኦችን Antichrist ን ያስቀምጣል። ማን ነው Antichrist? የእግዚአብሔር መንግስት ምንድን ነው? New creation፣ ርዕሶቹ ራሱ በጣም የሚያጓጉ ናቸው ለማንበብ። New creation፣ Israel of God። እችኛዋ ከየት ነው የመጣችው? አሁን ራሱ Israel of God፣ የእግዚአብሔር እስራኤል፣ የእግዚአብሔር እስራኤል ገላትያ ምዕራፍ 6 ቁጥር ምዕመናን ታውቃላችሁ። የእግዚአብሔር እስራኤል የሚባለው ራሱ በጣም deep theological እንትን ስለሆነ፣ ከዛስ እዚህ ጋር ነው ያለው እንትኑ ዋናው critical text ኦቹ ይኸው argue ያደርግባቸዋል። Critical text ኦቹን የዳንኤል prophecy፣ olive tree discussion ኦቹ ማለት ነው። የምኗ ዛፍ ነው የምትባለው በአማርኛ olive tree ዋ፣ እሷን፣ ሮሜ 11ን እስራኤል ሁሉ ይድናል ምናምን የሚለውን እና ይኸው አሁን እያወራን ያለንበትን ራእይ ምዕራፍ 20 ከ1 እስከ 10 ያለውን ማለት ነው። ጌታ ይገስጽ ኤርሚ። እሺ ከዛ
ሰው ሲገባ ነው አማኒ። Sorry።
Yeah፣ የበለስ፣ እሺ፣ yeah፣ የበለስ እና ከዛ እንትን ምልክቶቹ እንዴት ይታያሉ የሚለው ማለት ነው። እንደዚህ ይሆናል፣ ትራምፔት ይነፋል፣ በዚህ ገብቶ ምናምን እየተባሉ የሚነገሩ ነገሮችስ እንዴት ይፈታሉ? Signs of the end። ከዛ ያው scholar አይደለ ደስ የሚል አይነት መዝጊያ ነው የሚያስቀምጠው። Evaluating millennial options፣ የትኛውም millennial option ኦችን እንያዝ ካሉቱ ማለት ነው። እና መጀመሪያ መልስ ይሰጣል። እነዚህ ላይ ስለሆነ dispensational text ኦች የሚመሰረቱት በብዛት፣ okay፣ እነዚህ ላይ ስለሆነ እና እነዚህ ላይ nature of kingdom of God እና nature of covenant ማለት ነው። Covenant ኦቹ ምክንያቱም እነሱ covenant ን ሲያስቡ ራሱን የቻለ ሌላ covenant ነው የእስራኤል ምናምን በሚለው ስለሚቀመጥ no way ከቤተክርስቲያን ጋር የተያያዘ ነው የሚለውን argue የሚያደርገው። አንድ covenant ነው ያለው፣ አንድ ህዝብ ነው ያለው የሚለው ማለት ነው። እና so እችን መጽሐፍ በተገኘችበት ትነበብ። ይሄን አንብበሽ መተሽ ብናወራ እንደውም ጥሩ ነው። እኔ ይሄን ያሳመነኝ ይሄና የራእይ እንትን አለ ቹትስ የቤል commentary አለች፣ የራእይ ማለት ነው። የቤል commentary። ከዛ አንድ አለ፣ I think New Testament Theology ሳይሆን አንድ ሌላ መጽሐፍ አለ ራእይ ላይ በደንብ የሚያወራ ማለት ነው። So በተለይም የኪም ሬድልበርግን option ኦችን በሙሉ critique ስለሚያደርግ፣ option ኦችን በሙሉ critique ስለሚያደርግ check ማድረግ ይቻላል ነው። እነሱ እንደዚህ የሚያምኑት ትክክል አይደለም ምናምን የሚል ነገር ስለሚያስቀምጥ ለማየት ይቻላል ማለት ነው። እሺ ቀጥሉ። እና እንትን ሆንኩ እኮ፣ የሆነ ቤቴን ከፍቼ ጥያቄ ጠይቁ ብዬ ገባው እየመሰለኝ ነው ያለው እና ሌሎችም አውሩ።
ተጠይቅ እስኪወጣልህ እንግዲህ።
አማን ሰላም ነው።
ሰላም ዳኒ። ዳኒን እኔ ነኝ ስቤ ያስገባሁት። እሺ ጠይቅ።
ታች በ comment ለመጠየቅ ሞክሬ ነበረ፣ ግልጽም ስላልሆነ ነው እንትን ያልኩት።
አልገባኝም።
ምንድን ነው ጥያቄ ከስነ አፈታት አንጻር ማለት ራእይ 20ን አንስተ 1000 ዓመት ስንል literal አድርገን ከዛ ደግሞ ሰይጣን ሰንሰለት ምናምን ስንል double standard መሆን የለብንም ምናምን በሚለው አንስተሃል እና አሁን ይሄንን አንተ ያነሳኸውን ስታንዳርድ ተከትለን ብንሄድ ለምሳሌ ራእይ ምዕራፍ 1 ቁጥር 12ን እንዴት ልናደርገው ነው? ራእይ ምዕራፍ 1 ቁጥር 12 just አይ አንድ practical ጥቅስ ለማምጣት ፈልጌ ነው እንጂ ለእንትኑን ይዘቱን ፈልጌ
ኧረ እኔ ጨምርላለሁ። ከራእይ አንዱን አንተ አምጣና ተመሳሳዩን እኔ ጨምርላለሁ። ከዛ ጥያቄውን ጠይቃለሁ።
አዎ፣ እና አንድ ምንድን ነው ራእይ ምዕራፍ 1 ቁጥር 12፣ 1 12፣ ከዛ ደግሞ ሉቃስ 1:13ንም ትጨምራለህ። ያው ከስነ አፈታት አንጻር ስለሆነ ያነሳው፣ double standard መሆን የለብንም ከሚለው አንጻር ስለሆነ ያነሳው ሉቃስ 1:33 አካባቢ ያለውንም ከዛ ራእይ ምዕራፍ 1 ቁጥር 12ንም አሁን አንተ ባልከው ስታንዳርድ እንዴት ልንፈታው ነው የሚለውን ለመጠየቅ ፈልጌ ነው። አንድ ሌላ ጥያቄ አለኝ፣ ይሄኛው መልስልኝ።
እስቲ አንብብ። ራእይ 1:12 ምንድን ነው የሚለው?
ቆይ መጽሐፍ ቅዱሴን እያወጣው ነው። ከእንትን ካለ እስከዛ ያወጣ ሰው እያወጣው ነው።
ሀሳቡን ንገረኝ፣ ችግር የለውም። ሀሳቡን ንገረኝ፣ ሀሳቡን ንገረኝ።
ሀሳቡ ምንድን ነው? ሰባት መቅረዞችን የሚል፣ ሰባት መቅረዞችን የያዘ አየው የሚለው part ማለት ነው። ምንድነው ለማለት የፈለግኩት ሰባት literal ቁጥር ነው። በቃ ሰባቱ አብያተ ክርስቲያናት ተነግረዋል፣ እንደዚህ እንደዚህ ተብሎ ተነግረዋል። In fact ሌሎችን include ያደርጋሉ፣ ሌላ ጥያቄ ነው። ግን literal element ኡን አልለቀቀም። ሰባት literal ቁጥር ነው። ከዛ ደግሞ መቅረዞች ይላል። መቅረዝ ገና ትርጉም የሚፈልግ ነው። ሰባት ግን literal ቁጥር ነው። አሁን ሁለቱ
ማን ነው? እሺ፣ በጣም ቀላል ጥያቄ ነው ያነሳው። የትኛው የፕሮቴስታንት commentary ነው ራእይ መግቢያ ላይ ያለውን ሰባቱ መቅረዞች፣ ሰባት መንፈስ፣ ሰባቱ አብያተ ክርስቲያናት የሚለውን፣ በተለይም አሁን አንተ ያነሳውን አንዱን ጥቅስ ማለት ነው፣ literal ነው ብሎ ይፈታል ማለት ነው?
መጽሐፉ ራሱ ይፈተዋል እኮ።
አየህ አሁን ተቸገርን። አየህ መጽሐፍ ይዛል ለነገሩ እንትኑ ልኮ
አይደለም። አይ መጽሐፉ ራሱ ይፈተዋል ነው የሚለው።
አዳምጥ አዳምጥ። መጽሐፉ ራሱ ይፈተዋል እኮ ነው አሁን ችግር የፈጠረው። አዎ መጽሐፍ ራሱን ይፈተዋል። ግን አንተ ነህ እንትን ልትል ያለው፣ አሁን መጽሐፉ ይፈተዋል ብለህ የአንተን understanding ነው ልትነግረኝ እየዘጋጀ ያለው። Who else is with you አንተ እያልክ ያለውን የሚል እሱን ነው የጠየቁ። ማን አለ ሌላ ከአንተ ጋር?
መጽሐፉ ይፈተዋል ስል እኮ ከሌላ ጥቅስ ምናምን አምጥቼ ሳይሆን ራሱ መቅረዞቹ አብያተ ክርስቲያናት መሆኑን እዛው chapter ላይ እኮ ይፈተዋል ነው ለማለት የፈለኩት።
እሺ ሰባቱ መንፈሶችስ?
አይ ቆይ ይሄኛውን እናንሳውና እኔ አንተን challenge ለማድረግ አይደለም። በነገራችን እኔ ዝም ብዬ just እንዲገባኝ ነው የፈለኩት።
አይ አይ እንዲገባኝ ሳይሆን
ግን ሰባት እሺ ቀጥል አንተ ጨርሽ።
እንዲገባኝ ሳይሆን challenge ነው እንጂ ሲጀመር challenge ስለሆነ ነው። እንዲገባኝማ ቢሆን ይኸው ቀጥሎ ያለውን እኮ አመጣሁልህ። ሰባት መንፈሶች በዙፋኑ ፊት ካሉት ሰባት መቅረዝ ብቻ አይደለም፣ ሰባት መንፈሶች፣ ሰባት መንፈሶች አሉ እዛ።
ሰባት መንፈሶች የሚለው literally ልክ እንደዚህኛው አልተፈታም። ይሄኛውን ቁጥር 20 ላይ ራሱ ከላይ መቅረዝ የተባሉት አብያተ ክርስቲያናት መሆኑን ራሱ ይፈተዋል።
አልተፈታም። እሺ ፍታው። እሺ አልተፈታም። ሰባቱ መንፈሶች ፍታልኝ ከመጽሐፍ ቅዱስ።
እሱን እንተው አማኒ ለጊዜው። እሺ አላውቀውም እና እሱን እንለፈው።
ለምን እንተዋለን? አየህ ተያዝክ ማለት ነው። ቅርቃር ውስጥ ገባ ማለት ነው። አለ ትርጉም አለ፣ by the way ትርጉም አለ፣ እዛው ትርጉም አለ። ስለዚህ አሁን አሁን ጥያቄው ራሱ ማለት ነው ለእኔ ለምንድን ነው challenge የሚሆነው?
እሺ ይሄኛውን እሺ አንሳ፣ ይሄኛውን እንትን በልልኝ።
ምክንያቱም inconsistency ይታይባቸዋል ብዬ argue እያደረኩ ያለሁት dispensationalist ኦችን ነው አይደለ?
እሱን ላሳይ እንዴት inconsistent እንዳረከው።
ማን ነው ያደረገው?
አንተ።
እኔ እንዴት ነው inconsistent የሚሆነው?
ማለት አሁን አንተ ያልከው አሁን አንተ ያልከው
እኔ እኮ ይኸውልህ፣ I think አልተረዳኝም bro ዬ። እሺ ልንገርህና እዛ ላይ ቆመህ አውራ።
እሺ ንገረኝ። እሺ።
እኔ inconsistency ን blame ያረኳቸው dispensationalist ኦችን እና ሌሎች ስነ አፈታቶችን የሚሄዱትን ነው። ለምን ሲባል አንዱን literal አንዱን metaphor እያደረጉ ስለሚሄዱ፣ አይ literal እንከተላለን፣ ምክንያቱም dispensationalist ኦቹ ይሄንን አፈታት የሚከተሉቱ በጥሬው ነው የምንፈታው ብሎ ስለሚናገሩ፣ በጥሬው ለምንድን ነው ሰባቱ መንፈሶችን ሰባት independent የሆኑ መንፈሶች ናቸው ብለው ለምን አይፈቱም? Okay ሰባት እየተባሉ፣ አራት እየተባሉ፣ 24 እየተባሉ የሚጠሩትን ለምንድን ነው literal እያደረጉ የማይፈቱ? አንዱን መንፈሳዊ ትርጉም እየሰጡ አንዱን literal እያደረጉ ለምን ይሄዳሉ? ለምን ይዋዥቃሉ? ለእኔ እሱ problem የማይሆነው metaphor ኡ metaphor አድርጌ ነው የምፈታው፣ literal ኡ literal አድርጌ ነው የምፈታው ነው። Okay እኔ ጋ እንትኑ መሄድ እችላለሁ። ይሄ ዋናውን በነፃነት ግራ ቀኝ እያልኩ መሄድ እችላለሁ። የተለያዩ interpretation ኦችን እየከተቱ፣ metaphor እየከፈቱ እየከተቱ፣ literal እየከተቱ መሄድ እችላለሁ። እኔ ነፃነቱ አለኝ። ነገር ግን አንተ ያለህበት line፣ rapture ን የሚያምነው line consistent ሆኖ መሄድ አይችልም። ለምን? አንድ ወጥ የሆነ ትርጉምን ይዞ መሄድ ስለማይችል። እኔ እኮ promise አላረኩልህም። አንድ allegorical ነው የጀመርኩት፣ በ allegorical ጨርስልሃለሁ እኮ አላልኩህም። እኔ ያን አይነት claim ያቀረቡት እነማን ናቸው? ሌላኛዎቹ ናቸው። እነዛ ንጥቀት ምናምን እያሉ የሚያወሩ ማለት ነው፣ እነሱ ናቸው። ስለዚህ ለእኔ challenge አይደለም። Consistency ን አንስተሃል አማን፣ በዛ consistency መሰረት አንተን ልጠይቅ ካልከኝ እኔ መች ነው allegorical ጀምሬ በ allegorical ጨርሳለሁ ያልኩት? እኔ መች ነው literal ጀምሬ በ literal ጨርሳለሁ ያልኩት? ለምንድን ነው ለእኔ challenge የሚሆነው እንደዚህ አይነት አፈታት? ገብቶሃል አሁን?
አዎ ገብቶኛል። ማለት መጀመሪያም ያልከው ልክ እንደዚሁ ነው። ማለት በቃ 1000 literal ካረግ ነው ሌሎችንም literal ማድረግ አለብን።
አዎ።
ብለህ ነበር የተነሳው መጀመሪያም።
የኔ አፈታት ደግሞ ምን አይነት አፈታት ነው?
አሁን አንተ allegorical ም እንደ ሁኔታው ወጥ ልከተል እንደፈለግኩት ወይ ማለት ወይ በአውዱ ወይ በሌላ የስነ አፈታት ዘዴ
ክፍሉ አዎ demand በሚያደርገው መልኩ literal ከሆነ literal ብዬ አልፋለሁ። አይ ይሄማ literal ሊሆን አይችልም፣ allegorical ነው ወይም allusion ነው ምናምን ብዬ ካሰብኩ allusion ነው እያልኩ መቀጠል ነፃነቱ በእኔ interpretation line ውስጥ አለ ነው። እዛኛው ግን claim የሚያደርጉት ነገር አለ dispensationalist ኦች ጋር፣ literal ነው የምንከተለው ነው የሚሉት። Literal እንከተላለን ካሉ ሰባትን ሰባት ብሎ ብቻ ነው መሄድ ያለባቸው። ከዛስ ሺውን ደግሞ ሺ ብሎ መሄድ አለባቸው ነው። ከዛ የኔ challenge ደግሞ አመጣልህና literal የምትሄድ ከሆነ ናና እነዚህ ክፍሎችን literal አድርገህ ፍታልኝ ነው። ያንን ጥያቄ ለእኔ ብታቀርብልኝ ደግሞ ምንድን ነው የምለው? ነው እኔ መቼ literal ሁሉንም አደርግልሃለሁ መቻልኩ እኔ ሌሎች የመጽሐፍ ቅዱስ ክፍሎች ብሉይ ኪዳን ላይ ምናምን ያሉት metaphor፣ allegory ምናምን ተደርጎ የተቀመጡ ስላሉ እነሱን እየሰካካው ቀጥላለሁ ነው። ስለዚህ ለእኔ የ interpretation tradition ኦችን ሰብሰብ አድርጎ መሄድ ለእኔ problem አይደለም። እነዛ ግን base argument ኣቸው literally ነው የምንሄደው ስላሉ እያንዳንዱን ክፍል literally እየፈቱ ነው የሚሄዱ ያለባቸው። እንደውም trumpet ኡን፣ okay፣ trumpet ኡን የሚነፋውም እሱም literal ነው ተብሎ ነው መፈታት ያለበት ነው የኔ argument። አሁን ቀጥል። I think የኔ line የያዝከው ይመስለኛል።
አዎ፣ አሁን ገብቶኛል። ግን ምንድን ነው እኔ ማለት ሁሉንም literal አድርገን እንዳንፈታው ራሱ መጽሐፉ ራሱ ይፈቅድልናል ነው። አሁን ማለት አሁን ያነሳውን ተረድቻለሁ። ያንተ አሁን በደንብ አስረድተኸኛል፣ ያንተንም point ማለት ነው። ግን መጽሐፉ ራሱ አይፈቅድልንም ወይ ነው? ሁሉንም literal እንድንፈታው አያስገድድንም መጽሐፉ ራሱ አሁን መቅረዞች የሚለውን ራሱ እ?
ታዲያ ምንድን ነው እየተከራከርክ ያለው? ማለት ነፃነቱን ሰጥቶናል ብለህ ካልክ ምንድን ነው እያወራኝ ያለው ታዲያ?
1000ን ዓመት literal አድርገን ሰንሰለትን ደግሞ allegorical አድርገን ብንፈታ መጽሐፉ ራሱ ይፈቅድልናል ነው እኔ እያልኩ ያለሁት።
እኔ መጽሐፉ ይፈቅድልናል አይደለም። እኔ ከሆነ argument ኡ ምንም አልያዝክም። 1000 ዓመቱን literal አድርጎ የሚወስድ theological line አለ አይደለ? Interpretation line አለ አይደል?
አለ።
እዛ line ውስጥ ሆነ ይፈቅድልኛል ማለት አትችልም እኮ ነው። ምክንያቱም promise አድርገህ የጀመርከው literal ብለህ ነው የጀመርከው። አንተ እያልክ ያለው እኮ እኔ የሚደግፍ እኮ ነው እያልክ ያለው። መጽሐፉ ስለሚፈቅድ ነው እኔ አንድ ቦታ ላይ literal የምጠቀመው፣ አንድ ቦታ ላይ allegorical የምጠቀመው አልኩ። እሱ የኔ ነው፣ ገብቷል። እሱ የኔ ነው። Dispensationalist ኦቹ ግን literally ነው prophecy ዎቹን interpret የምናደርገው ስላሉ literal ከሆነ የምታወሩት ይሄንንም literal ፍቱ ብለን ነው እኛ challenge እያቀረብን ያለ ነው። አንተ ደግሞ እያልክ ያለውን መጽሐፉ ነፃነት ይሰጠናል ነው። መጽሐፉ ነፃነት ይሰጠናል የኔ argument አይደለም ወይ? ለምን ለእኔ መልሰህ ታቀርባለህ? ለዛ አይደለም ወይ ያንን ፍቺ የምከተለው ነኝ?
Okay፣ አሁን ማለት dispensational ኦቹ the whole እንዳለ literal መፈታት አለበት የሚል ነው እንትናቸው። The whole ሁሉ።
literal Literal prophecy literal፣ ራእይ literal፣ ማቴዎስ 24 እና 25 literal literal፣ አንደኛ ተሰሎንቄ ምዕራፍ 4 literal። አሁን ይሄ እንትን መጀመሪያው ምድር በእሳት ተቃጥሎ ይጠፋል ምናምን የሚለው አለ። እሱም literal፣ okay፣ literal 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 ነው። ስለዚህ inconsistent ናቸው ነው፣ ገብቶሃል። እሱን ነው challenge እያደረኩ ያለሁት እኔ እንጂ አንተ እንዳልከው እውነት ነው። መጽሐፉ ነፃነት ይሰጠኛል። ሰባት ሲባል ሰባት ላይሆን ይችላል፣ ፍጽምናን ብቻ ነው እያወራ ያለው። ልክ እንደዛው 1000 ሲባል 1200፣ 300፣ 400 ምናምን ከዛ 999 1000 አይደለም፣ literal አይደለም፣ allegorical አድርጌ እንደወስድ already ምዕራፍ 1 ላይ ከሰባቱ መንፈሶች አንጻር ምናምን ነግሮኛል። ስለዚህ እኔ ነፃነቱ አለኝ allegorical እያረኩ literal እያረኩ ለመሄድ። ምክንያቱም nature of prophecy ብሉይ ኪዳን ላይም ካየን allegorical ም ነው literal ም ነው። ብሉይ ኪዳን ላይ ለምሳሌ ስለ ከዋክብት መውደቅ፣ ጨረቃ ደም መልበስ ምናምን already ኢሳያስ ላይ እኮ አለ አይደል እንዴ? ግን ኢሳያስ ምን እያለ ነው የፈታው? ነገስታት ይወድቃሉ፣ ቂሮስ ይወድቃል። አየህ። ስለዚህ ኮከብ ወደቀ ማለት ኮከብ ወደቀ ማለት አይደለም፣ የሆነ መንግስት ይወድቃል ነው ትርጉሙ። ራእይ ላይም ያንን ሲከተል የሰማይ ኃይሎች ይናወጣሉ ይላል። የሰማይ ኃይሎች ይናወጣሉ ማለት ምን? ይሄ ደመናው ወደ ላይ ይሄዳል፣ ከዛ ሰማይ ላይ ያሉ ኮከቦች ወደ ታች ይመጣሉ ነው? እንደዛ ነው እያለ ያለው? No way። አንድ system ቦታውን ይቀይራል ነው ትርጉሙ የሚሆነው። የሆነ የሚታወቅ system ቦታውን ይቀይራል ነው ወይ take over የሚደረግ ነገር አለ ነው እየተባለ የሚፈታው። ስለዚህ ያ freedom ለእኔ አለኝ ነው፣ ለነዛ ግን የለም። በተለይ ለ dispensationalist ኦች የለም። ሌላም አሉ እንደዚህ literal እንከተላለን የሚሉ preterist ኦች። Preterist ኦችም literal ነው የሚሉት። አሁን ይሄ ማቴዎስ 24ን ይዞ ማለት ነው።
Olive Tree Discourse ን ይዘው፣ ኢየሱስ የተናገራቸውን ምንድን ነው ከመሄዱ በፊት ያወራቸውን ክፍሎች ይዘው ምናምን literal ነው። ይሄ generation አያልፍም የሚለው አሁን ይሄ generation አያልፍም። ስለዚህ ምጽአቱ ምንድን ነው ሲባል በ70 ዓመተ ምህረት ክርስቶስ መጥቶ ቤተ መቅደሱን ማፍረሱ ነው ብሎ ነው የሚፈቱት። ማን? Preterist ኦች literal አድርጎ ስለፈቱ ማለት ነው። ይህን argument በደንብ ይጠቀሙታል። Future አድርጎ ለሚያዩ ሰዎች ግን ይሄ አንገታቸው ነው የሚያንቀው። አይመጣም እንደዚህ አይነት interpretation ማለት ነው። So yeah፣ አንተ እያልክ ያለው I think በሌላ አማርኛ ነው እያወራን ያለ ነው እንጂ መጽሐፉ በጣም ነፃነት ይሰጣል። ምንድን ነው end time prophetic nature ያላቸው መጽሐፍት directly to future ብቻ እያየን እንድናወራ የሚያደርጉ ሳይሆን already happen ያደረገውን፣ እየሆነ ያለውን፣ then ሊመጣ ያለውን፣ ከዛስ የቁጥር የ imagery ምናምን ጉዳዮች ደግሞ በ metaphor በ allegory ምናምን እየተደረጉ ሊፈቱ የሚችሉ ናቸው። ያ ነፃነት ያለን እኛ ነን እንጂ either preterist ኦች nor either preterist ኦች nor ስለዚህ we don't need to argue, brother ዳኒ።
እሺ መልካም አማኒ፣ እሺ አመሰግናለሁ። ሁለተኛው ጥቅሴ ደግሞ ምንድን ነው? ልክ አሁን እንትን እንዳልከው ሉቃስ 1:31 ላይ ያለው እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ ምናምን የሚለው ማለት ነው። አሁን መጸነሱ literal ነው፣ ወንድ ልጅ መውለዱ literal ነው፣ ስሙን ኢየሱስ ማለቱ literal ነው፣ ታላቅ መሆኑ literal ነው። ግን ዳዊት ጋር ስንደርስ ለምንድን ነው literal ያላደረግነው ነው? አሁን የዳዊት ዙፋን ይሰጠዋል ስንል literal element ኡ እንዲለቅ ለምን እናደርጋለን? በአንተ
እሺ፣ ያን ክፍል allude እያደረገ ያለው ከየትኛው ክፍል ላይ ወስዶ ነው? የዳዊትን ዙፋን ሲል የትኛውን ክፍል እያሰበ ነው ገብርኤል እያወራ ያለው? ከዛ ታገኘዋለህ literal ነው አይደለም የሚለውን። የቱን ክፍል ነው እያሰበ እያወራ ያለው?
የቱን ክፍል ማለት?
የዳዊት ዙፋን ጉዳይ እንግዲህ እዛ ገብርኤል አዲስ መገለጥ አይደለም እያወራ ያለው አይደለ? Already የሚታወቅ ነገር ነው እያወራ ያለው። ስለዚህ የትኛውን ክፍል ነው እያሳሰበ ያለው? አሁን የገብርኤልን ንግግር የት እናገኘው? ሌላ ቦታ ከገብርኤል ሳይሆን ሌሎች የመጽሐፍ ቅዱስ ክፍሎች ላይ የት እናገኘው የዳዊት ዙፋን የሚለውን፣ በተለይም ከብሉይ ኪዳን ላይ?
ማለት ዙፋንም ለዘላለም ነው የሚለው አሁን ለዳዊት የተገባለት አለ አይደለ?
ሁለተኛ ሳሙኤል ማለት ነው።
አዎ፣ ሁለተኛ ሳሙኤል ላይ።
ስለዚህ ሁለተኛ ሳሙኤል ላይ የዘላለም ንግስና የሚለው literal ከሆነ አሁን እስራኤል ውስጥ ምን ማግኘት አለብህ?
እየሰማው ነው። ጠይቀኝ ነው።
አዎ ጠይቄ ነው። የዘላለም ንግስና የሚለው አንተ የገብርኤልን ንግግር literal አድርገህ ስለወሰድከው ማለት ነው። ያ allude እየተደረገ ያለው ደግሞ ያ ክፍል ያለው ደግሞ ያ ክፍል ከሆነ ያ ክፍል literal ነው ወይስ አይደለም?
ያ ክፍልም literal ነው።
Literal ከሆነ አሁን ኢየሩሳሌም ውስጥ ምን ማግኘት አለብን? እስራኤል ውስጥ?
የግድ ንጉስ ማግኘት አለብን ነው።
Yes brother፣ ምን አማራጭ አለ ከዛ ውጭ? Literal አይደል? ምክንያቱም ሰለሞን ነው እየተወራ ያለው እዛ ጋር። ስለዚህ ከሰለሞን በኋላ descend እያደረገ የሚመጣ theocratic የሆነ ዙፋን መኖር አለበትን ያመጣል። ያ ስላልሆነ literal ፍቺ የሚለው በአናቱ ይወድቃል ማለት ነው።
ግን አሁን ያነበብኩልህ ጥቅስ ላይ ሁሉም ቃላቶች literal ናቸው። አሁን መጸነስም መውለድም ስሙን ኢየሱስ ማለትም ሁሉም literal ናቸው እና ልክ እዛች ቃል ላይ ስንደርስ
ቆይ እንደዚህ ልበል ደግሞ እንደዚህ ልበል፣ በዚህ ሊያዝ ገብርኤል ትንቢት ነው እየተናገረ ያለው።
አዎ partially ትንቢት ነው። ያው አሁን ገና ስላልወለደች ትወልጃለሽ ነው።
ትንቢት አይደለም። By the way actually የሚሆን ምንድን ነው የዘመኑ ፍጻሜ በደረሰ ጊዜ ገላትያ ላይ ነው አይደለ? ገላትያ 4 ላይ የዘመኑ ፍጻሜ የዘመኑ የእሱ time limit ማለት ነው በደረሰ ጊዜ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከልን ነው አይደል የሚለው። ስለዚህ in time እግዚአብሔር መጥቷል ነው እዛ ቦታ ላይ። In time ስለመጣ የሚሆኑ ነገሮችን ነው እየነገረ ያለው። ከዚህ በኋላ በ6 ዓመት ውስጥ፣ ከዚህ በኋላ በ60 ዓመት ውስጥ የሚሆኑ ነገሮችን ሳይሆን right there happen የሚያደርግ ነገር ነው እያወራ ያለው። Prophecy አይደለም። Right there happen የሚያደርግ ነገር ነው። በቃ መጥቻለሁ፣ የመጣሁት እነዚህ እነዚህ ነገሮች ይደረጋሉ ነው። ስለዚህ አንደኛ prophetic nature አይደለም። ያ ክፍል prophetic nature ነው ብሎ የፈታልህም የለም። By the way ገብርኤል ትንቢት እየተናገረ ነው ብሎ የፈታልህም የለም። ቃል በቃል የሚሆኑ ነገሮች የመጣሁት ለዚህ ነው፣ እንደዚህ ሲነገሩ ነበረ፣ የዛ ፍጻሜ አሁን ሊሆን ነው እያለ ነው እያወራ ያለው እንጂ ነገ ይሆናል፣ ከነገ በኋላ ወይም ከ1000 ዓመት በኋላ፣ ከ300 ዓመት በኋላ የሚሆንን እነ ዳንኤል ባወሩበት፣ እነ ኢሳያስ ባወሩበት መልክ ያለ ነገርን አይደለም እያወራ ያለው። Okay። ስለዚህ ሁለተኛው ደግሞ ቅድም እኮ already ብለዋል። እንደው ነው ብለን እንውሰደው፣ ትንቢት ነው ብለን እንውሰደው። ሁለተኛው option for the argument sake ማለት ነው። ታዲያ ምንድን ነው ያልኩህ አንተ ቅድም? Allegory ም literal ም እያደረግን እንድናደርግ መጽሐፉ ይፈቅድልናል ብለህ የለ? ታዲያ ለምንድን ነው እዚህ ጋር ማይፈቅድልም? ሁሉን ለምን በ literal ለመውሰድ ሞከርክ? ይፈቅድልናል ካልክ ለምን ሌላው literal የሚሆነው literal እየወሰድክ መጥተህ ይሄኛው ደግሞ ሌላ እየተናገረ ነው ለምን አትልም? ነፃነት ይሰጣል ካልክ ማለት ነው። So yep, after all የዳዊት ዙፋን is not literal, it is eternal kingdom። Literal ከተባለ ከዳዊት በኋላ ወደኋላ ከዳዊት በኋላም ወደፊት እየተመዘዘ የሚመጣ spiritual ነው እዛ ጋር እየተወራ ያለው። የክርስቶስ ንግስናም ደግሞ spiritual ነው። Okay, then በህዝቦቹ መካከል forever ይነግሳል። Then ባሮቹም ያመልኩታል። ፍጻሜው ያ ነው የሚሆነው። ስለዚህ already አንተ argument ኡን እኮ laid down አድርገሃል። ለምን argue እያደረክ እንዳለ ነው ግራ የገባኝ። ነፃነቱን ይሰጠናል ካልክ ለምንድን ነው እዚያው ሉቃስ ላይ ያለው ሙሉ በሙሉ በ literal እንየው እያልክ ያለው? ስለዚህ እንደዛ ነው።
እሺ፣ thank you አማንሻ። እንግዲህ ካላበዛው አላቅም፣ ግን ተሰሎንቄ ምዕራፍ 4ን እኮ totally ስለ አማኝ ብቻ ነው የሚያወራው። እንዴት ነው ሌሎችን ልታካትት የቻልከው?
የቱ ጋር ነው ስለ አማኝ የሚያወራው?
እሺ ላንብብልህ እንትኖቹን፣ ማለት ከአማኝ ውጭ ያሉትን include እንደማያደርግ ጥቅሶቹ የሚያመላክቱ ይመስለኛል። ከ13 ጀምሮ ላንብብልህ።
አንብብ አንብብ።
ነገር ግን ይላል፣ ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ። ተስፋ ያላቸው አሉ፣ የሌላቸው አሉ ማለት ነው። አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመለከትም አለቃ ድምፅ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በኢየሱስም የሞቱ አስቀድሞ ይነሳሉ ይላል። በቃ already እሺ፣ 17 ላይ ከዛ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን፣ እንዲሁም ሁል ጊዜ ከጌታ ጋር እንሆናለን።
ቀጥል ቀጥል።
ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። Already ለአማኞች ለመጽናናት የቀረበ አይደለም ወይ? ሌሎቹን እንዴት include ያደርጋል የሚለውን እሺ።
እሺ። ይሄ ስለ ትንሣኤ ነው ክፍሉ የሚያወራው። የመጀመሪያው ስለ ትንሣኤ ያወራና ደግሞ አንድ coming ነው፣ በቃ ይመጣል፣ እንደዚህ ነው የሚሆነው። Step ኦች የሉትም። በ dispensational theology ውስጥ ደግሞ ምኖች አሉ? Step ኦች አሉ። Then ምዕራፍ 2 ቁጥር 6ን እስኪ check አድርግልኝ። አሁን በቃሌ ከማስታውሰው ነው እያወራ ያለሁት።
እዛው ተሰሎንቄ ነው።
እዛው እዛው ምዕራፍ 2 ላይ፣ አለዚያ ሁለተኛ ላይ እንሄዳለን። ወይ አንደኛ ላይ ነው ሁለተኛ ላይ ነው ያለው። አሁን ሁለተኛ ነው መሰለኝ። አንደኛ ነው ሁለተኛ፣ አንደኛ ነው አይደል? ይኸኛው?
ይሄ አንደኛው ነው።
አንደኛን ምዕራፍ 2 ቁጥር 6 ላይ አይደለም።
የክርስቶስም ሐዋርያት እንደመሆናችን ልንከብድባችሁ ስንችል ምናምን የሚለው ነው። ቁጥር 6 ላይ፣ 2:6።
እሺ፣ የቱ ጋር ነው ያለው? በመምጣቱ ላስጨነቋችሁ ብድራትን ይሰጣል። እሺ፣ እስቲ ሁለተኛ ላይ ሄድልኝ።
ሁለተኛ ተሰሎንቄ ሊል
ሁለተኛ ተሰሎንቄ 2:6፣ 2:6 ላይ እንደሆነ አስታውሳለሁ። ከዛ ለምንድን ነው 4:16 17 ላይ በዛ መልክ specific አድርጎ ለአማኞች ያወራው የሚለው መልሱም ደግሞ እናገኛለን እዛ ላይ። አንዱ specification ነው፣ አንዱ ጀነራል ነው።
እሺ፣ በገዛ ራሱ ጊዜም ይገለጥ ዘንድ የሚከለክለውን አሁን ታውቃላችሁ ይላል።
ቀጥል። ቀጥል ቀጥል።
እሺ፣ የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዚያን ጊዜ ጌታ ኢየሱስ
አዎ፣ አሁን ከዚህ በኋላ ያለውን በደንብ ረገጥ አድርገህ አንብብ፣ ረገጥ አድርገህ አንብብልኝ። ዋናው የአንድ አስራ የምዕራፍ ምንድን ነው አንደኛ ተሰሎንቄ 4:17ቱን specification እና የዚህኛውን ደግሞ ጀነራል የሆነውን ነገር ታገኝና አንደኛ ተሰሎንቄ ምዕራፍ 4:17 ላይ ያለውም መምጣት ነው። ይሄም መምጣት ነው። ከዛ ሲባል ይሄኛውን ጀነራል ያደረገውና የአንደኛ ተሰሎንቄው ደግሞ specifically ለአማኞች ምን ይመስላል የሚለው ነው እያወራ ያለው ነው። Then ተመልከት አሁን እዚህ ጋር ምን እንደሚል ቀጥል። በመምጣቱ የሚለው።
እሺ፣ በዚያም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፃም በአመፃም ራር ነው።
Yeah፣ አሁን ያዝልኝ point ኡ እዚህ ውስጥ አግኝተነዋል። ሌላ እንዳለ ዋናው እያሰብኩ ያለሁትም ይሄን አይደለም፣ ግን ይሄ ክፍልም በጣም supportive ነው። በመምጣቱ በአፉ ሰይፍ አይደለ?
አዎ፣ በአፉ መንፈስ፣ አዎ።
አዎ። ስለዚህ ክርስቶስ ስንቴ ነው የሚመጣው?
አንዴ ነው።
አንዴ ነው የሚመጣው። አንዴ ሲመጣ ምን ያደርጋል? በአፉ ሰይፍ የሚያጠፋቸው አይደለ? ፍርድ ነው አይደለ? እየተነገረ ያለው የሚፈርድባቸው አሉ። Then at same time ደግሞ እኛ ምን እንሆናለን? ወደ አንደኛ ተሰሎንቄ ትሄዳለህ። እኛ ደግሞ ከመቅጽበት ዓይን እንለወጣለን። ምክንያቱም I think እዛው ክፍል ላይ ነው መሰለኝ እግዚአብሔር ለቁጣ አልመደበንምና በክርስቶስ ኢየሱስ የዘላለምን ሕይወት እንድናገኝ አይደለም የሚለው።
አዎ።
ስለዚህ እኛን ይሄኛው የአፉ ሰይፍ ቁጣ አያገኘንም። ነገር ግን በመምጣቱ አመፀኞችን ምን ያደርጋል? ይቀጣል። Then እኛስ እኛማ እንለወጣለን። ከዛ ከእሱ ጋር ሁል ጊዜ እንሆናለን። አየህ፣ አንድ መምጣት then at same time ደግሞ አመፀኞችም አሉ ከኛ ጋር እዚህ ምድር ላይ፣ እነሱ ላይ happen የሚያደርገውንም ይናገራል፣ ለእኛ happen የሚያደርገውንም ይናገራል። አንዴ ቆይ እስቲ አግዙኝ፣ እንትን የሚለውን ብድራትን ለእኛ እዛው ተሰሎንቄ ላይ ነው ያለው፣ አንደኛና ሁለተኛ ላይ ከሁለት አንዱ ብድራትን ለእኛ በመከራ ውስጥ ለምናልፍ ብድራትን ይሰጣል፣ እነዛ ላይ ደግሞ ፍርድን ያደርጋል የሚል ክፍሉን የምታውቁ ሰዎች እስቲ እሱን ክፍል ጥቅስ ላይ ጎበዝ የሆናችሁ ሰዎች በመምጣቱ ብድራት ለኛ ብድራት የምትል ቃል አለች። ያሳርፈናል፣ እዚህ ከምንሰቃይበት ያሳርፈናል። በነዛ ላይ ደግሞ ጀጅመንትን ያመጣል የሚል አለ። እሷን ክፍል ነው እያሰብኩ ያለሁት። ይሄም still the same ነው። በመምጣቱ ነው የሚለው ይሄኛው። ከዛ በኋላ በአፉ ሰይፍ የሚያጠፋቸው አሉ። One time action ነው። Then ይሄኛውም አንደኛ ተሰሎንቄ ላይም ያለው በመምጣቱ ነው። ከዛ እኛ ደግሞ የእርሱ የሆንን እንለወጣለን፣ ከእርሱ ጋር እንሆናለን። That's it። እስቲ እኔ እያልኩ ያለሁትን ክፍል የምታስታውሱ ሰዎች፣ ኧረ ጴንጤዎች እባካችሁን እባካችሁን።
ስድስት ነው። እስኪ ድገመው አሁን ያልከው።
እስቲ 1:6፣ አዎ 1:6 አካባቢ እንትን ለእኛ ብድራትን እንደሚሰጥ፣ መከራ ውስጥ እንደነበርን፣ ከዛ እንደሚያሳርፈን፣ ከዛ ሌሎኞቹ ላይ ደግሞ ቅጣት እንደሚያመጣ ብቻ የሆነ ስድስት ነው፣ 2:6 ወይ 1:6፣ ከዛ አንደኛ ወይ ሁለተኛ ተሰሎንቄ ላይ ነው ያለው።
እሺ።
1:6 አይደለ? 1:6 ከ7። እሺ እስቲ ዳኔ ፍጠን አንተ አንብብ። 1:6 እስከ 7።
አንደኛ ተሰሎንቄ ነው አይደለ?
አዎ አንደኛ ነው።
እሺ።
አንደኛ ነው ሁለተኛ?
ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ፣ እኛንና ጌታን የምትመስሉ ሆናችሁ። ስለዚህ
አይደለም አይደለም፣ ይኸው ከታች እኮ ለጥፎታል። ግን እሺ ሁለተኛ ነው።
1:6 ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳዩአችሁ መከራን፣ መከራንም ለምትቀበሉ ከእኛ ጋር እረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና።
ሃሌሉያ። አየህ ምን እየተደረገ ነው እያለ ያለው? አንዴ ነው የሚመጣው። ከዚያስ ከማን ጋር? ከስልጣኑ መላእክት ጋር አይደለ? የሰው ልጅ ይመጣል የተባለበት ከስልጣኑ መላእክት ጋር፣ ከቅዱሳኑ ጋር፣ ከዛ በእሳት ነበልባል ይገለጣል። ከዛስ መከራን ለሚያሳያችሁ መከራን ብድራትን ሊመልስ፣ የቅድሙ ማለት ነው ያየነው በአፉ ሰይፍ የተባለው ከዚህ ጋር match ነው የሚያደርገው። ለሚያሳያችሁ መከራን፣ መከራን ለምትቀበሉ ከኛ ጋር እረፍትን ብድራትን አድርጎ ይሰጣችኋል፣ ይመልስላችኋል። ስለዚህ one coming, one judgment፣ ከዛስ one resurrection ማለት ነው። አንድ resurrection ማለት ነው። አንድ ትንሣኤ። ስለዚህ ሁለቱም happen ያደርጋሉ ነው።
አሁን ያንተ ቅድም የጠቀስከው ምንድነው የሚሆነው? ለአማኞች specifically የተነገረ አለ። አዎ የተነገረ አለ። ነገር ግን ከነዚህ ጋር ነው አንድ ላይ የሚወሰደው። አንድ ላይ ሲመጣ ቆይ ከ7 ዓመት በኋላ ነው ይሄኛውን አድርጋለሁ አላለም። በመምጣቱ ከመላእክቱ ጋር በእሳት ነበልባል፣ ያኛውስ በመምጣቱ በአፉ ሰይፍ፣ ያኛውስ ሲመጣ ከዛስ በቅጽበት ዓይን እንለወጣለን። ሁሉም በአንድ ጊዜ የሚደረግ ነው። ይሁሉ 7 ዓመት 17 ዓመት የሚል gap የለም መሀል ላይ። ስለዚህ I think መልሼዋለሁ መሰለኝ ዳኒ።
አዎ መልሳል። Thank you አማንሻ። ግን at least አሁን ማለት ከሌሎቹ አምጥተን አንድ ላይ systematically መፍታታችን እንዳለ ሆኖ አንደኛ ተሰሎንቄ ምዕራፍ 4 ላይ ያለው አሁን ያነበብነው ትንሣኤ አማኞችን ብቻ የሚመለከት ነው አይደለ? እሷ part ብቻ ማለት ነው። አሁን systematic እንደፈታው
አማኞችን ብቻ አይደለም። ታዲያ የቱ ጋር ነው የሚፈረድባቸው? እነዛ በአፉ ሰይፍ የሚጠፉት፣ ብድራት ስቃይ ያሳያችሁን ስቃይ የሚመልስላቸው መች ነው እሱ ይናገራሉ።
ከአማኞች ውጭ ሌሎች ሰዎችን እዚህ ውስጥ ልናገኝ እንችላለን። አሁን ከቁጥር
አንድ ላይ ነው መጽሐፉን የምታየው bro ዬ። አሁን እኮ የሚፈታልን ያው አሁን እኮ ጥሩነቱ ሮሜንም የጻፈው ጳውሎስ ስለሆነ ማለት ነው። ሄደን ከሮሜ አይደለም የፈታ ነው። ሄደን ከሁለተኛ ጢሞቴዎስ አይደለም የፈታ ነው። እዛው ከአንድ ተደራሲያን፣ ከአንድ አንባቢያን፣ ከአንድ መልእክቱን ከሚቀበሉ ከእነሱ ላይ ነው እየፈታን ያለ ነው። ስለዚህ ርቀን አልሄድንም ነው። ስለዚህ በእነዚህ ሁለቱ መጽሐፎች ውስጥ ወይም ሁለቱ ደብዳቤዎች ውስጥ ምን እናያለን ሲባል አንድ መምጣት፣ አንድ ትንሣኤ፣ አንድ ፍርድና አንድ ብድራት።
Systematically ያን ደብዳቤ ስንፈታው ይህንን መልእክት እናገኛለን ነው አንተ እያልከኝ።
Systematically ሳይሆን አንድ መጽሐፍ ስለሆነ፣ አንድ scroll ስለሆነ በአንድ scroll አድርገን ነው እንፈታው። በአንድ መንፈስ እኛ እኮ ነን ቁጥርና ምዕራፍ የጨመርንለት፣ በአንድ መንፈስ አድርገን ነው እንፈታው። እስቲ ይሄኛውን ጨምርለት፣ አንድ ስለሆነ I think ዮሐንስ ወንጌል ነው መሰለኝ ያለው። መልካምን ያደረጉ ለሕይወት ትንሣኤ፣ ክፉን ያደረጉ ለሞት። እስቲ እሱን ክፍል አስቀምጡልኝ። እሱን ክፍል ታውቀዋለህ ዳኒ?
በቃል ብዙም አላስታውስም አማንሻ።
I think ዮሐንስ ወንጌል፣ እኔ ጥቅስ ላይ ጎበዝ እየሆንኩ አይደለም እና መልካምን ያደረ ኢየሱስ የተናገረውን ነው እያልኳቸው ያለው። እስቲ እሱን ክፍል የምታስታውሱ comment ላይ አስቀምጡልኝ። Resurrection ኑን አንድ አድርጎ ነው የሚጠራው። By the way እዛ ጋር ዮሐንስ 5:28 አይደለም፣ 5:28 አይደለም፣ 5:28 ላይ ያለው
ያለው እሱ ነው።
እሱ ነው።
ዮሐንስ
እስቲ 5:28ን አንብቡልኝ።
ዳንኤል 12 እና ዮሐንስ 5።
አዎ፣ የዳንኤል 12ቱ በዚህ ነው የሚፈታው። By the way በ5:28 ነው የሚፈታው። እሺ አንብቡልኝ እስቲ እሱን ወይም copy paste አድርጉልኝ 5:28ን። Thank you። ይኸው ከታች ተስፍሽ ለጥፎታል። እንደዚህ ይላል ጆን 5:28 እስከ 29። ለህይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ አይደለ? ስለዚህ አንዴ ይመጣል then መልካሞቹም ክፉዎቹም ምን ይላሉ? ይነሳሉ። ግን ለምንና ለምን ትንሣኤ? የብድራቱ ትንሣኤ ምን አይነት ነው? መልካም ያደረጉ ለህይወት ትንሣኤ ነው። ክፉ ያደረጉ ደግሞ ለፍርድ ትንሣኤ ነው። ስለዚህ ትንሣኤው አንድ ነው፣ ግን destination ኑ ሁለት ነው። አንደኛው ወደ ጥፋት ነው፣ አንዱ ወደ ዘላለም ህይወት ነው። ስለዚህ አንድ ትንሣኤ ነው ያለው፣ አንድ ብድራት ነው ያለው፣ አንድ መጨረሻ ነው ያለው ነው። ስለዚህ ጳውሎስ ይህንን እንትን አይልም፣ contradict አያደርግም። ይህንን በምንም ተአምር contradict አያደርግም። በጳውሎስ ሁለቱ መልእክቶች ውስጥም ያለው አንድ መምጣት ነው ያለው፣ አንድ ብድራት መክፈል ነው ያለው። Okay፣ አንድ ፍርድ ነው ያለው፣ ከዛ አንድ ትንሣኤ ነው ያለው ነው። እና even ሌሎች ክፍሎችስ እንደዚህ የሚሉት በሕያዋንና በሙታን ላይ ሊፈርድ የሚመጣ አሁንም አንድ ፍርድ የሚመጣው ፍርድ ለፍርድ ነው። ከዛ በሕያዋንና በሙታን ላይ ይፈርዳል። ከዛ ሕያዋን ያሉ እኛ በሕይወት ያለን፣ ሙታንስ ከመቃብር በታች ያሉ then ከመቃብር በታች ማንና ማን አሉ? ሁሉም አይነት የሰው ዘሮች አሉ። እነሱም ይነሳሉ። ራእይ ላይስ ባህሮችም ምንን ይሰጣሉ ነው የሚለው? ሙታኖችን ይሰጣሉ ነው እኮ የሚለው። ባህር ውስጥ እዛ ገብቶ የቀሩ ካሉ ማለት ነው። ሙታኖችን አውጥቶ ይሰጣሉ እነሱም። ከዛስ judgment happen ያደርጋል ነው። ስለዚህ መጽሐፍ ቅዱሳችን አንድ ንጉስ እንዳለ፣ አንድ ፍርድ እንደሚኖር፣ አንድ መምጣት እንደሚኖር፣ አንድ ትንሣኤ እንዳለ፣ አንድ መጨረሻ እንዳለ ነው የሚናገረው እንጂ አሁን dispensational ኦቹ እንደሚናገሩት መጀመሪያ ይሄ ይሆንና ከ7 ዓመት በኋላ እንደዚህ ይሆናል፣ 4 ዓመት ተኩሉ እንደዚህ አልፎ ምናምን የሚል ነገር የለም። Early church ላይ በዚህ መልክ የሚታወቅ አይነት ክርስትና ኖሮ አያውቅም። For that matter ከጆን ደርቢ በፊት ኖሮ አያውቅም ነው የምልህ።
Thank you። እኔ ጨርሻለሁ። እስኪ ሌሎች ምዕመናን ቀጥሉ።
Thank you ማንሻ፣ አመሰግናለሁ በጣም።
ስፒር የምጨምርልህ ነገር አለ?
አይ፣ 100% እኮ ጨርሰከዋል አንተ። ያው ዮሐንስ 6 ላይም ደጋግሞ ደጋግሞ አላዛርም ማርታ ያለችው ይነሳል ሲላት፣ አላዛር ይነሳል ሲላት በመጨረሻ በትንሣኤ ቀን እንደሚነሳ አውቃለሁ አለችው። እንዲሁም 6 ላይ ደግሞ ደጋግሞ ጌታችን ኢየሱስ ክርስቶስ በእኔ የሚያምን በመጨረሻ ቀን አስነሳዋለሁ ይላል። መቼ ነው የሚያስነሳው? በመጨረሻ ቀን እና ያል
Thank you ስፒር። ካሌብ፣ Christ is my wisdom። አሜን።
ስፒሪን ለመጠየቅ ነበር ያው
የገባው እንደሚገባ አውቀህ ቀድመህ ገብተህ ጠበቀው።
አዎ፣ ጎትጉቼ እሱን አስገብቼዋለሁ። ከአባቶች ጋር ያው አማን በእርግጥ አዎ፣ በተለይ የሐዋርያው ዮሐንስ፣ Apostle ዮሐንስ ደቀ መዝሙር የነበረው Papias of Hierapolis፣ እነ Justin Martyr፣ ኢራኔስ አለ፣ ላክታኒየስ፣ እነዚህ እንትኖች አባቶች፣ የቀደሙ አባቶች የ1000 ዓመት መንግስትን የሚደግፍ አይነት ምንም የተብራራ እንኳን coherent ና እንትን የሆነ አሁን ባለው ቴዎሎጂ አኳያ የተብራራ ነገር እንትን ባይሉም ግን የ literal ኡን ነገር የመቀበል ነገር አላቸው እና ይህን የአባቶችን ትምህርት እንዴት አየው?
እየሰማሁ ነው።
በእርግጥ እነ ኦግስታይን እነ ጀሮም ደግሞ ይህንን የ1000 ዓመት መንግስት አይቀበሉም። ግን የቀደሙ አባቶችን የእነሱንስ ትምህርት እንዴት አየው ነው። አሁን አማን ባይቀበል ችግር የለበትም። አንተ ላይ ግን ጥያቄ ይነሳል።
እኔ ጋርም ችግር የለም እኮ፣ እኔም እኮ እንደዚህ ብዬ አልቀበልም እኮ። ለምሳሌ ኤፍሬም፣ ሶሪያዊ ኤፍሬም በትልቅ አባት ነው። ገሃነም የለም ብሎ ያምናል። ገባ?
ያው እናንተ እኮ ሁሉንም እንቀበላለን ስለምትሉ ነው።
እንደዚህ አይነት እይታ አለ። አይ እንትኑን ትምህርቱን ስለማታውቀው ነው።
የምትለው የለም ስለምትሉ ነው።
እኛ እንደዚህ ስናወራ ሰምተህ ነው እንጂ ትምህርቱን እነ ኦገስቲን ትልቅ ስህተት ሰርቶ የለ እንደ
እሱማ ይሰራል ምን ጥርጥር።
እኮ አሁን የኦገስቲንን ትምህርት ሁሉንም አንቀበልም።
እኛማ በፕሮቴስታንቱ እኮ ችግር የለም፣ ምንቀበለው አለ ማንቀበለው አለ። በእናንተ ግን በሃይማኖታውያኑ ዘንድ ከባድ ነው ብዬ ነው።
እኛ ጋርም እንደዛ ነው። አዎ፣ ልንገርህ ምን መሰለህ፣ ከመጽሐፍ ቅዱስ የሚቃረር ከሆነ በቤተክርስቲያን ብዙ አባቶች ይህንን አባቶችም አማኞችም፣ ቤተክርስቲያን ሲባል አባቶች ብቻ አይደሉም፣ አማኞችም ማይቀበሉት ከሆነ፣ አዲስ ትምህርት ከሆነ አንቀበለው። ለምን አንዳንዴ እይታ ያስቀምጣሉ። ትምህርት ራሱ የኦገስቲን አሁን ብዙ እንትን አለው። ለምን እንደዛ እንዳስተማረ ምናምን እናውቃለን ከሌሎቹ። ስለዚህ ይህንን ነገር ትክክል አይደለም፣ ተሳስቷል። ያው ሰው ነው ይሳሳታል። ፍጹም ነው አናምንም እኮ እኛ።
ያ ልጨምር ስፒር ላይ ልጨምር።
የቀደሙ አባቶችም እንትን ቢሉ አንቀበልም ነው።
አዎ እኮ ስፒር ላይ ልጨምርልህ ምን እያለ እንዳለ ማለት ነው። አንደኛ ስፒሮስ Oriental አይደለም ታውቃለህ።
Oriental ማ አይደለም።
Oriental አይደለም፣ ግሪክ ኦርቶዶክስ ነው። Then እያንዳንዱ ancient tradition ን የሚከተሉ አብያተ ክርስቲያናት ምን ያደርጋሉ መሰለ? ከአባቶች wise ያለውን አንደኛ Eastern እና ግሪክ ነው አይደለ? Eastern father ኦች አሉ። ምንድነው West እና East ነው፣ ወይም ግሪክ እና ላቲን ነው የላቲን አብያተ ክርስቲያናት እና የግሪክ። ከዛስ የላቲን ተብሎ እንኳን ከላቲኖች ውስጥ በ consensus ደረጃ፣ ልክ ነህ ኤርሜ፣ በ consensus ደረጃ በብዛት የሚይዙት ነገር ነው የሚወሰደው። በቃ ብለዋልና ብለዋል አይደለም። አንዳንዶቹ እኮ በአካል ራሱ አይተዋወቁም። By the way theology ያቸውን ሲሰሩ okay። አንዱ እዚህ ሊቢያ ነው ያለው፣ እንትናን እየጠራው ነው ያለሁት ኦግስቲንን። አንዱ ደግሞ እዛ ጥግ ስፔን ነው ያለው ምናምን። አሁን እኛ ፌስቡክ ላይ እዚህ ቲክቶክ ላይ ይኸው አሁን ከግሪክ ሆኖ እያወራኝ ነው ስፒሮስ። እንደዛ አይደለም ሀሳቡ። ባሉበት ሆነው ተቀብለናል ብሎ የሚያስቡትን እዛ ላይ ቴዎሎጂ ሰርተዋል ነው። Even Oriental ኦቹ እንኳን በዛ መልክ አይደለም የሆነ አባቶችን በሙሉ እንቀበላለን እንኳን አይደለም የሚሉት። በ consensus ደረጃ dogmatic issue ዎች ላይ ያስቀመጧቸውን ነገሮች እንቀበላለን ነው እያሉ ያሉት ለምንለማመዳቸው ምናምን። እና አሁን ይሄ ለእኛ argument በጣም best ነው። እነሱም አያደርጉትም። የሊቃውንት እይታ፣ የ theologian ኑ እይታ፣ የነባቤ መለኮቶቹ እይታ ምናምን ተብሎ የሚቀመጡ አሉ ነው። እና ለእኛ problem አይደለም፣ ለአንተ problem ነው። I think you can say that እንደሱ አይደለም።
ያው እነሱ consensus patrum የሚሉት ነገር አለ። በእርግጥ ግን አሁን ቅድም የጠቀስኳቸውን አባቶች ስናይ ከሐዋርያት successor ናቸው። እነ ፓፒያስ፣ እነ ጀስቲን ማርቲር፣ ኢራኔስ፣ ተርቱሊያን፣ እነ ላክታኒስ። እንትኑን order ኡን ስናይ ዓመተ ምህረቱን successively የመጣ እንትን ነው። አሁን እነ ኦግስታይን እና እነ ጀሮም ከዛም በኋላ እንትን ያሉ ናቸው። ምናልባት በእነሱ ያው consensus patrum ተደርጎ የሚወሰድ ከሆነ ከዛ ጋር አይቃረንም ወይ እንደው የሚል ነው። ለእኛ በእርግጥ ችግር የለውም።
አይደለም። አሁን እንትኑን ላሳይ። ቆይ፣ አንደኛ apocalyptic የሆነውን እንደውም እኮ የአንተን argument እናምጣ ከተባለ you know that እስከ third century ድረስ የራእይ መጽሐፍ ጉዳይ debatable እንደሆነ
አጠያቂ ነበር። አዎ፣ እሱ በእርግጥ።
ስለዚህ
ጭንቅላቴ ውስጥ ነበረ አማን፣ ይሄ ነገር ጭንቅላቴ ውስጥ ነበረ።
እ?
ቀጥል። እሱ እያሰብኩ ነበረ። እሱ ብቻ ሳይሆን ሌሎችም መጽሐፍ
ሌሎችም መጽሐፍት አሉ እና ገና በ canon concept ውስጥ ያልገቡ circulation ውስጥ ያሉ መጽሐፍት ነበሩ። እስከ ሶስተኛው ክፍለ ዘመን እስከ አራተኛው settle ያላደረጉ መጽሐፍት ነበሩ። ስለዚህ አሁን ምን ይሆናል መሰለ፣ immediate successor of post apostolic father ኦችን ራእይን እያሰብን የምናነባቸው ከሆነ ማኑ ነው የምንነካው? ራእይን እያሰብን የምናነባቸው ከሆነ ማለት ነው። ግን ምንድን ነው እነሱ እያሉ የነበሩ ሲባል general understanding apocalyptic literature ኦችን ብሉይ ኪዳን ላይ ያሉትን then አዲስ ኪዳን ላይ እየተወሩ የነበሩትን፣ ምክንያቱም በእንትን ደረጃ ነበር ነው አይደለ? አሁን ሐዋርያቶቹ አስተምረዋል ተብሎ የሚታሰቡ በቃል ያሉ ነገሮች ምናምን እዛ ላይ ቆሞ ነው አስተያየት ሊሰጡ የሚችሉት እንጂ አሁን እኛ ሰብሰብ አድርገን ይዘን ወደኋላ በምናይበት መልኩ አይደለም ነው። Then problem of ምንድን ነው linguistic problem ብለን የምንጠራው ማለት ነው። የቃላት በዘመኑ አሁን እኛ ለምሳሌ tradition ብለን ስንጠራ፣ argue ስናደርግ tradition፣ canon ምናምን እያልን የምንጠራበትን በ modern understanding ነው ወይ ሲጠሩ የነበሩት እነሱ? በ modern understanding ነበር ወይ ሲጠሩ የነበሩት? Even ተመሳሳይ ቃላት እየተጠቀምን ሄደን በትርጉም ደረጃ ላቲን ጽሁፎችን ወደ እንግሊዝኛ ተተርጉሞ፣ የግሪክ ጽሁፎችን ወደ እንግሊዝኛ ተተርጉሞ፣ ከዛስ ስናያቸው ቃላቱን አንዱ tradition ይላል፣ አንዱ doctrine ይላል፣ አንዱ fallible ይላል፣ አንዱ infallible ይላል። አሁን እኛ የምናውቃቸው ቃላት ናቸው። ሄደህ ግን እነሱ አንደበት ውስጥ ቁጭ ብለህ ስታየው እኛ አሁን እንደምንለው ላይሉ ይችላሉ። By the way እኛ እያልን እንዳለ ነው ማለት ነው። ስለዚህ የ apocalypse እንትን በተለይም በ apostolic father ኦች አድርገህ የራእዩን አስበህ ልጠይቅ ትችላለህ ብዬ አላስብም። ሊሆን አይችልም እሱ ደግሞ፣ ምክንያቱም the idea of canon was not settled until the third century አይደለም። ስለዚህ እሱን እያሰብን argument presuppose ማድረግ አንችልም ነው። እና ነፃነቱ ሁሉም ጋር አለ ነው ምልህ፣ ሁሉም ጋር አለ። መጽሐፍ ቅዱስን ባላናጋ መልኩ የተናገሩበት ካለ okay። ነገር ግን እየተናገሩ ያሉት ያንን document ይዘው ነው ወይ ነው ጥያቄው። ለምሳሌ ሴጣን ወደቀ ብሎ ፓፒያስ ቢናገር፣ ሴጣን ታሰረ ብሎ ኢራኔስ ቢናገር ራእይ 20ን እያሰበ ነው ወይ እየተናገረ ያለው ብለህ ነው check ማድረግ ያለብህ። ምክንያቱም ራእይ 20 እሱ ባለበት ሰዓት የለም፣ by the way compile ተደርጎ የለም ሳይሆን already ያው ይቀድመዋል፣ ግን አሁን በ canon ደረጃ በምናስብበት መልኩ አይደለም ያለው። ስለዚህ ምን ሊሆን ይችላል ነው ኢራኔስ እያወራ ያለው፣ already በ verbal እንትን እየተነገሩ የነበሩ ነገሮችን አስቦ ከዛ ላይ ነው እየተናገረ ያለው ብለህ ነው ልታስብ የምትችለው እንጂ ተቀምጧል። 90 አካባቢ ላይ ነው ራእይ የተጻፈው፣ ከዛ ዮሐንስ ወንጌል አለ፣ እነዚህን አጣቅሶ ነው እያወራ ያለው የሚል አይነት argument ካነሳ just that self defeating argument ነው የሚሆነው ብዬ ነው የማስበው። ካሌብ።
አዎ፣ ቃሌ ቢገባ ደግሞ ቢጣር ጥሩ ነበር። ገብቶ ሸሽቷል እንጂ ቃሌን እስኪያስገቡት እሱን ነበር የምንጠይቀው ቢገባ።
አማን።
ቃሌብ ልያ ሲል ሮጣ መለሰ።
ብዙ አባቶች ለምሳሌ
ጎትታችሁ አስገቡት እስኪ ቃሌን።
ስፒር ቀጥል።
ለምሳሌ የሰባ ሊቃውንት ትርጉም ሁሉም እንደተተረጎመ ነበር ብዙ አባቶች የሚያምኑት። ለምን? Information ኑ እጃቸው ላይ አልነበረም። በኋላ ሲጠና ግን አምስቱን መጽሐፍ ብቻ ነው የተረጎሙት። ይህ ስለዋሹ ወይም እንትን ስለሆነ ሳይሆን የዛን ጊዜ የነበራቸው ፖስታ ቤት የለ፣ ቴሌቪዥን፣ ቲክቶክ ምናምን የለም። የሚሰሙትን ነገር እንደ እውነት ይይዙ ነበረ information ኑን። በኋላ ግን አሁን ዛሬ ያሉት ሰዎች ግን እንትኖች የማጣራት እድል አላቸው። መቼ ነው የተጻፈው፣ እንዴት ተጻፈ እና ይህንን ነገር አስተካክለውታል።
እንደዚህ አይነት ነገር በቃ አንደኛ። ሌላው ደግሞ ከአይሁድነት ስለመጣ ክርስትና የእነሱንም ትንሽ ትምህርት መሲሁን ስለሚጠብቁት የሺህ ዓመቱን የእነሱም ተጽዕኖ ነበረ እና አንዳንድ አባቶች አዎ ቀጥታ የሚተረጉሙት አሉ። በኋላ ሲታይ ግን ይሄ ትክክል እንዳልሆነ ሌሎቹ አባቶች ይህንን ትምህርት ከመሀል እንትን ብለውታል፣ ቀጥታ አይፈታም ብለው።
Yeah man፣ ያው እነዚህ diversity አለ ለማለት ነው። ቤቲ ነው።
Yeah፣ እኔ አማን እንዴት ናችሁ? የእኔ ጥያቄ ብዙም አንጽም፣ ግን ይቅርታ ለድምፄ ትንሽ ጉንፋን ስለያዘኝ። አንደኛው ጥያቄ መሰላ ማንሻ አሁን በዚህ ሰዓት ይሄኛው እንኳን እሺ ዝም ብሎ ነው።
እሺ አለ ድምፅን አሰማ ኤርሚ። ማንስ ጥያቄ ትቀበላለህ?
ታክሲ ውስጥ ሆኜ እኮ ነው።
እሺ።
ወገን።
ቤቲና አለሽ? አይ ድምፅ እንዲሰማ ነው።
Okay፣ ይሰማል? ይኔ
አዎ ይሰማል። አሁን መጥተሽ
እሺ፣ ማርቆስ 9:12 ላይ በ Transfiguration ተራራ ላይ ነው እዛ እያወሩ ያሉት እንትን ላይ ነው ከደቀ መዛሙርቱ ጋር ኢየሱስ እና እዚህ ካሉት ሞትን የማይቀምሱ አሉ ምናምን እያላቸው እያወሩ ይመጡና ቁጥር 12 ላይ ጻፎች ደቀ መዛሙርቱን የሚጠይቁት እና ጻፎች ኤልያስ ተመልሶ ይመጣል እና ይመጣል እንዴ ምናምን ብለው ይጠይቁታል ኢየሱስን። ሲጠይቁት አዎ ኤልያስማ ተመልሶ ይመጣል እና ሁሉንም ነገር ያቀናል ይላቸዋል። እና ራእይ ላይም ደግሞ አንዳንድ አስተማሪዎች የሰማሁት ራእይ ላይም የሁለቱ የወይራ መቅረዞች ነው ምናምን ይልና እሳትን እንትን የሚሉ የሚያወርዱና ውሃን ወደ ደም የሚቀይሩ የሚለውን ሁለቱን ሙሴና ኤልያስ አድርገው ይፈታሉ። ሲቀጥል ደግሞ በስጋ እንደኛ ደግሞ ማይሞቱ ያልሞቱ ነበሩ። Like አሁን ኤልያስም በስጋ አልሞተም፣ እነ ሄኖክም በስጋ አልሞቱም። ያው ተነጥቀው እንትን ብለዋል፣ ተወስደዋል ምናምን ከእነሱ ጋር እንትን ብለው ወይ ሁለቱ ወይ ኤልያስና ሙሴ ወይ ኤልያስና ሄኖክ ብቻ ይመጣሉ ይላሉ እና ከዚህኛው ካሁን ካልኩ ክፍል ጋርም አድርገው ያ እኔም የኤልያስ መንፈስ የሚለውን እሱን እንደ maybe ዮሐንስ መጥምቁ ነው ብዬ ነው የተረዳሁት። እኔ ሳጠና እሱን ክፍል ግን ከዚህ ከመጨረሻው ዘመን ጋር አነጻጽረው ከሚያወሩት ጋር እንዴት ያለ አለመሞታቸውንም ለምሳሌ አሁን እነዚህ ሶስቱ አልሞቱም እና በስጋ እንዴት እሱን ክፍል ትፈተዋለህ? ሁለተኛው ጥያቄ ደግሞ ያው አሁን በዚህ ሰዓት ማለት ነው ኢየሱስ ክርስቶስ አሁን current አሁን እዚህ ባለንበት ሰዓት ጌታ ቢመጣ እኔ አንድ እንትን እንዳለ አምናለሁ። አንድ ጊዜ ነው ጌታ የሚመጣው፣ ከዛ ፍርድ እንደሚሆን አምናለሁ እና በዚህ ሰዓት ጌታ ሲመጣ እኛ ሕያው የሆነን ያው የሚበሰብሰው የማይበሰብሰውን ለብሶ በቅጽበት እንደምንለወጥም አምናለሁ እና ሙታንም እንደሚነሱ ከዛ ግን እኛ በጌታ ሆነን ያለን የሞቱም ያው ይነሳሉ። እኛ ደግሞ ያለን ሕያው የሆንን ልክ ከተለወጥን በኋላ በደመና ላይ ነው የምንሰበሰበው ወይስ እንዴት ነው እሱ ነገር ንጥቀት የሚባለው word የሚመጣው እንዴት ነው እሱ ነገር የምትረዱት?
I think እሱን ስናወራ ነበር እኮ ቅድም ሁለተኛውን ጥያቄሽን።
Okay እሺ። እኔ አሁን ስለ ማለት ወጣ ገባ እያልኩ ስለሆነ
Yeah፣ የመጀመሪያው ከነ ኤልያስ ጋር ተያይዞ በስጋ ተነጥቀዋል ምናምን ምናምን still argue ይደረግበታል። Argue የሚደረገው እንዴ መሰለሽ፣ ቅድም ኤቢ አንድ point ነካ አድርጎ ነበር። ለምሳሌ መነጠቅ የሚለው ቃል በራሱ I think አንዳንድ version ኖች የኛ version ኖች ላይ ነው translate ተደርጓል አይነት ነገር፣ translated ወደ ሌላ ቦታ መወሰድ ማለት ነው። ወደ ሌላ ቦታ መወሰድ የሚል ነው እና በዛ መልክ argue የሚያደርጉ አሉ። የመጀመሪያው ለምሳሌ የሐዋርያ ስራ ላይ ማን ነው ኢትዮጵያዊን ያጠመቀው? ፊልጶስ ነው።
ፊልጶስ ነው።
አሁን አጠመቀው። እሱ ምን ሆነ ነው የሚለው ካጠመቀው በኋላ ምናምን ጉዞ ሲጀምሩ
ተነጠቀ እና ምንድን በጋዛ ነው የት ነው የተገኘው?
ከዛ ታየ አይደለ ሌላ ቦታ ነው yeah እና ተነጠቀ ይልና የትም አልሄደም። እዚሁ ተነጠቀ ይልና የትም አልሄደም፣ እዚሁ ነው እና so ተነጠቀን ያንን idea translate ነው፣ translate መደረግ ወደ ሌላ ቦታ መወሰድ አይነት ነገር ተደርጎ ሊወሰድ ይችላል Bible ላይ ተብሎ ይወሰዳል ነው እና so እነዚህ ተሰሎንቄ ላይ ያለውም በዚህ idea ይፈታል። በተለይ early church fathers ደህና አድርጎ አስቀምጠውታል። ይሄ እንነጠቃለን ምናምን የሚለውም ወደ ላይ መሄድ ብሎ የፈታ የለም። By the way ወደ ላይ ብሎ አይፈቱም እነሱ። ለምን ሲባል ያ imagery በሰዓቱ የነበረን ነገር ስለሆነ እያወራ ያለው ሐዋርያው ቅዱስ ጳውሎስ፣ በተለይም triumphant king እና triumphant የጦር ጀነራል፣ ድል ነሺ ንጉስንና ድል ነሺ የጦር ጀነራልን በ Greco Roman culture ውስጥ ድል አድርገው ሲመጡ ያለውን image ነው እያወራ ያለው። ጳውሎስ እያወራ ያለው ያንን ነው። Okay። ስለዚህ ያ ከሆነ እንግዲህ ወደ ተራራው ወጣ ብለው፣ ተራራ ያለበት አካባቢ ከሆነ ማለት ነው፣ እሱ ወደ ተራራው ወጣ ብለው ንጉሱን ከግማሽ መንገድ ይቀበሉታል ወደዚህ፣ ወይም ድል አድርጎ የሚመጣውን ንጉስ ከግማሽ መንገድ ይቀበሉትና ወደ ከተማ ያስገባሉ። ከዛ ይሄ የሞትና የህይወት ሽታ የሚባለው እጣን እየታጠነ ነው ወደ ከተማው የሚገቡት ነው። በተለይ ጀነራሎቹ ሲሆኑ ምርኮኞችን ይዞ ሲመጡ ምናምን ማለት ነው። እና ድል በመንሳቱ የሚያዞረን የሚለውም የዚህን image ነው የሚከስተው ነው point ኡ። ድል በመንሳቱ የሚያዞረን አይደለ? ከዛ የህይወት ሽታ አደረገን፣ በሚጠፉት ዘንድ ደግሞ የሞት ሽታ አደረገን። ቃል በቃል ሮማን ጀነራሎች የሚያደርጉትን ነገር ነው እያወራ ያለው ነው ጳውሎስ። ያ ከሆነ እንነጠቃለንን ታዲያ ምን እያለ ነው ያለው ሲባል የክብር መምጣቱን ነው እየተናገረ ያለው። ወደ እርሱ ሄደን እርሱን ይዘን መምጣታችንን፣ እየመጣ መሆኑን፣ then እኛም ደግሞ እየተቀበልነው እንደሆነ ማሳያ ነው እንጂ ወደ ላይ ደመናውን ሰንጥቆ plane ኦችን እየሸወዱ፣ እኔ በህልሜ ድሮ እንደማየው ማለት ነው፣ plane ኦችን እየሸወዱ ወደ ላይ መሄድ ነው ምናምን ማለት አይደለም ነው። እንዴት ሊረዱ አልቻሉም ነው። Early ክርስቲያኖች፣ መጀመሪያዊቱ ቤተክርስቲያን የነበሩት እንዴት እንደዚህ ሊያዩ አልቻሉም? ጃን ደርቢ ነው የተገለጠለት እንደዛ ብሎ አይደለ? እና so ደመናው ክብርን ያሳያል። ብሉይ ኪዳን ላይ በደመናት ላይ የሚሄድ አይደለ? ይሹሩን ምናምን ይለዋል አይደለ? እንደ እግዚአብሔር ያለ ማን ነው? ልዑልነቱን ንጉስነቱን አይደለ? ያን ነው image የሚከስተው እንጂ አሁን እየተባለ እንዳለው literal ወደ ላይ ምናምን መሄድ በሚለው sense አይደለም። ስለዚህ የኤልያስ ያልሽው ያው የኤልያስ መንፈስ ነው። ልክ ነው። በቃ መጥምቁ ዮሐንስ ነው። ኤልያስን ልክላችኋለሁ። የመጨረሻው ሚኪያስ ላይ ነው አይደል ያለው? ሚልኪያስ ነው፣ ሚኪያስ ላይ የመጨረሻው ቀን እንደ ንዳድ የሆነው የእግዚአብሔር ቀን ከመምጣቱ በፊት። Then ያ ቃል በቃል ደግሞ ኢየሱስ ክርስቶስን አምላክ የሚያደርግ passage ነው። አይተሽ ከሆነ ኤልያስን ልክላችኋለሁ አለ። Then መጥምቁ ዮሐንስ ሆኖ ተገኘ። ስለዚህ የእግዚአብሔር ቀን ከተባለ then በሰዓቱ ደግሞ የተገኘው ከኤልያስ ጋር እኩል የመጣው ማን ነው የሚሆነው? ኢየሱስ ነው የሚሆነው። ስለዚህ የኢየሱስ ቀን ወደኋላ እናንብበው ከተባለ የኢየሱስ ቀን ፍርድም ሕይወትም የተነገረበት ማለት ነው። በእርሱ በመጀመሪያው መምጣት ፍርድም እውነትም የተነገረበት ያ ተደርጎ ነው የሚወሰደው ነው። ስለዚህ ያ in the spirit of Elijah ነው። Then ታውቂያለሽ በአይሁድ sect ኦች ውስጥ still now ይመጣል ብሎ የሚጠብቁ አሉ። By the way ቃል በቃል ኤልያስ ይመጣል፣ ከዛ በኋላ constitute ያደርጋል ድጋሚ ህጉን ምናምን ምናምን constitute ያደርግልናል ምናምን እያሉ የሚያስቡ አሉ። ግን ኢየሱስ ክርስቶስ የምትቀበሉ ከሆነ ተቀበሉ፣ ይመጣል የተባለው ኤልያስ እሱ መጥምቁ ዮሐንስ ነው፣ ተቀበሉት ብሏል ቃል በቃል። ስለዚህ እንደዚህ አይነት ፍቺዎችን አዲስ ኪዳን ላይም ልናገኝ እንችላለን ነው የተለያዩ ቦታዎች ላይ። ምክንያቱም አዲስ ኪዳን ላይ ነው ኢየሱስ ክርስቶስ ይህንን እየተናገረ የነበረው። እና አንድ ያው እዛም እዚህም እየረጋገጥኩ ነው እያወራ ያለሁት። ሞትን የማይቀምሱ እና ተራራው ላይ ሆኖ ይሄ ምንድነው in the Mount of Transfiguration በመለወጥ ተራራ ላይ happen ያደረገውን ነገር ከማቴዎስ 24 ጋርም ተያይዞ ይመለሳል ነው። ስለዚህ ሞትን የማይቀምሱ ሲባል አዎ ሞትን የማይቀምሱ አሉ። በምን የሰው ልጅ ተመልሶ እስኪመጣ ድረስ በሚል ነው አይደለ order ተደርጎ የተቀመጠው። ስለዚህ አዎ ሞትን ያልቀመሱ ነበሩ። አሁን የደቀ መዛሙርቱ በ tradition ምን ተብሎ ነው የሚወራው? በጣም ወጣቶች ነበሩ ነው፣ የኢየሱስ ክርስቶስ በእሱ እድሜ ውስጥ የነበሩ ምናምን ናቸው። Then ከዛ በኋላ መጠበቅ ያለባቸው የሰው ልጅን በክብር መምጣት መጠበቅ ያለባቸው literally 40 ዓመትን ነው ማለት ነው። ከዛ በኋላ ከቤተ መቅደሱ መፍረስ ጋር ከ judgment ጋር ተያይዞ የሚፈታ ስለሆነም ጭምር ማለት ነው። 40 ዓመት ብቻ ነው እና 70 ዓመት የኖሩ አልነበሩም። እንደው መጥምቁ ዮሐንስ ከእድሜ ብዛትም ጭምር ነው አይደለ እንዴ አርጅቶ ምናምን ነው የሞተው። ስለዚህ ሞትን ያልቀመሱ ነበሩ ነው። ሁለተኛው ደግሞ በዚህ መልክ እንውሰደው፣ ይሄ ከ temple ኡ መፍረስ ጋር ነው አያይዘን ምንፈታው ብለን ብንወስድ እንኳን still now ሞትን ያልቀመሱ ነበሩ ነው። አይ አይደለም ከተባለ ግን immediate context ኡ እዛ ክፍል ላይ ወንጌላት ውስጥ ያለው፣ okay፣ immediate context ኡ ኢየሱስ ክርስቶስ በዛ መገለጥ ተራራ ላይ በመንግስቱ በሚመጣበት ጊዜ፣ okay፣ በመንግስቱ በሚመጣበት ጊዜ የሚኖረውን ያንን ገጽታ glimpse ኡን አሳይቷችኋል ብሎ ነው የሚፈቱት እኛ ቤት ያሉ ሊቃውንት ማለት ነው። ምክንያቱም ፊቱ አበራ። ከዛ ብሉይ ኪዳን መጽሐፍት ላይ እግዚአብሔር nature እንትኑ ሲወራ፣ appearance ኡ ሲወራ ከፀሐይ 7 እጥፍ የሆነ አይደለ ፊቱ የሚያበራ እየተባለ ይነገር። ከዛ ፊቱ አበራ በፊታቸው ነው የሚለው። So የዛ በመንግስቱ በሚመጣበት ጊዜ ያለውን ነገር፣ ሊሆን ያለውን ነገር ያንን እፍታ አሳይቷችኋል። ስለዚህ ሞትን የማይቀምሱ ያላቸው immediate chapter ኡ ላይ ነው ያኛው discuss የተደረገው እዚህ ጋር ተራራው ላይ። ከዛ ወረዱ፣ አጋንንት ያለበትን ሰው ህፃን ልጅ ምናምን ምናምን ይፈውሳል ኢየሱስ ክርስቶስ ምናምን፣ ከዛ በኋላ story ው ይቀጥላል ነው። ስለዚህ ሞትን የማይቀምሱ የሚለው እዛ መገለጥ ተራራ ላይ የተገለጠውን ነገር ሳያዩ እንደማለትም ነው ብለው የፈቱ አሉ። በሁለቱም ብንሄድ አይደለ፣ በሁለቱም ብንሄድ አሁን በ dispensational teaching ውስጥ ያለውን ነገር አናገኘውም። እንደዛ ብሎ የፈታ በቤተ ክርስቲያን ታሪክ ውስጥ የለም፣ በ East ም በ West ም ማለት ነው። ምን ይመስልሻል የጌታ ሴት?
ድንቅ ነው፣ በእውነት ድንቅ ነው። የጌታ ሰው ተባረክ።
ድንቅ ነው።
አደከምን ዛሬ።
አዎ፣ እኔ እኮ ቤት የከፈትኩ ላይ እየመሰለኝ ነው ያለው። ጥያቄ ጠይቁ ብዬ ቤት የከፈትኩ ላይ እየመሰለኝ ነው። ከባድ ነው።
ኤርሚ ጥፋተኛ ለዚህ ሁሉ።
ወንድሙ እየገባችሁ ጠይቁት።
ከባድ ነው፣ ከባድ ነው። Anyways ይሄኛው እንትን ነው መደረግ ያለበት። በጣም እኔ ድሮም እላችኋለሁ በዚህ topic ላይ ለምሳሌ መነጠቅ ምናምን እያሉ ሲጠይቁኝ እንትኖቹን ነው view ዎቹን አሳይቼ ነው የምተወው እንጂ እንደዚህ መኑ እንደዚህ ነው ምናምን ብዬ argue አላደርግም። አይታችሁ ከሆነ ምክንያቱም early church ላይም ቅድም ካሌብና ስፒሮስም ሲያወሩ ሰምታችሁ ከሆነ እና ነበረ አይደለ ነበሩ apostolic father ኦችም አንዳንድ apocalyptic ሀሳቦችን ያወሩ አሉ። Post apostolic የሆኑትም apocalyptic የሆኑ ሀሳቦችን ያወሩ አሉ። Then ሁሉም ወጥ የሆነ ነገር አላወሩም። Okay፣ ሁሉም ግን ወጥ የሆነ ነገርም ያውሩ አያውሩም dispensational theology በቀመረው መልኩ አሁን ዛሬ እያወራን ያለ ነው ንጥቀቱ የት አካባቢ ነው የሚለውን ነገር እያወራን ባለነው ቴዎሎጂ ውስጥ discuss በሚደረገው መልኩ አልተደረገም ነው ነጥቡ። Okay፣ 1000 ዓመት አለ ያለ አባትም ይኑር፣ ኧረ 1000 ዓመቱ እንደሱ አይደለም ያለ አባትም ይኑር፣ ዞሮ ዞሮ አሁን ላይ ደመና ላይ 7 ዓመት ተነጥቀን ሰርግ ቁጭ ብለን በሸነና እያልን ከዛ ተመልሰን መጥተን ሁለተኛው ትንሣኤ ሆኖ ከዛ ኢየሩሳሌም ላይ የዳዊት ዙፋን ላይ ተቀምጦ ከዛ እየገዛ ከዛ 1000 ዓመት ተቀምጠን የለም፣ እንደሱ የለም። ስለዚህ dispensationalist ኦች
ይሄ ግን እስራኤል እንትን የሚሉትስ ከእስራኤል ጋር የሚያገናኙትስ ማለት የመዳን እድል ያላቸው ምናምን የሚባለውስ ነገር
የመዳን እድል በቤተክርስቲያን ታሪክ ውስጥም ነበረ። እስከ ምን መቼስ ብሏል እኮ ሮሜ 9 ላይ ጳውሎስ አይደለ የክብሩ እቃዎች የሆንን ነው አይደለ የሚለው። የክብሩ እቃዎች የሆንን የሆኑት ከአይሁድ ብቻ አይደሉም ከአሕዛብም የሆንን እኛ ነን አይደለ? ከአሕዛብም ቅሬታ የሆንን እኛ ነን ይላል I think ሮሜ 9:24 ላይ። ስለዚህ ቅሬታ የሆኑት ያኔም እየዳኑ ነበር። እንደው ጳውሎስ አንዱ ማሳያ ነው። ሐዋርያቱ አንድ ማሳያ ናቸው። ምክንያቱም አይሁዶች ናቸው እነሱም። ከዛስ በቃ የመጀመሪያዎቹን እኮ persecution እስኪመጣ ድረስ ባለው የመጀመሪያዎቹን ክርስቲያኖች ማለት ነው። እነማን ናቸው? አይሁዶች ናቸው። ከዛ በኋላ ነው በሰማሪያ በይሁዳ እስከ ምድር ዳርቻ እያለ የወጣው ከዛ በኋላ ነው። Okay። ስለዚህ አሁን ላይ አሁንም dispensational ኦችን ነው እንትን የምለው፣ እነሱ ከትፎ ባስቀመጡበት እንደዚህ ገንጥሎ ባስቀመጡበት የሚያስቀምጥ የለም። ጃን ዳርቢ ከታትፎ ባስቀመጠበት የሚያስቀምጥ የለም። እንደሱ አይደለም። ያ ቴዎሎጂ ቅድም ብያችኋለሁ፣ ሁለት ህዝብ ይፈጥራል፣ ሁለት ኪዳን ነው የሚፈጥረው። ነገር ግን እግዚአብሔር ብሉይ ኪዳን ላይም ሆኖ እንኳን አዲሱን ኪዳን ነው እያወራ የነበረው። ስለዚህ ሁለት ኪዳናት የሚመስሉ ነገር ግን አንድ ፍጻሜ ያላቸው፣ ሁለት ህዝቦች የሚመስሉ ነገር ግን አንድ ህዝብ እግዚአብሔር በሞቱና ኢየሱስ ክርስቶስ በሞቱና በትንሣኤ okay የሰራበት የጥሉን ግድግዳ ያፈረሰበትን ያንን ነው የሚሰብረው መጥቶ ይሄ ቴዎሎጂ ማለት ነው። ያንን ነው የሚሰብረው። So አንድ ጥያቄ አይቻለሁ ስለሚመሳሰል ሰባቱ ሱባኤ መች ተፈጸመ? ሰባቱ ዓመት መች ተፈጸመ? ዳንኤል ላይ ሱባኤውን አያይዞ ምንድን ነው ያለው? ከኢየሱስ ክርስቶስ ሞት ጋር አያይዞ ነው አይደለ? ሱባኤ ከ70 ሱባኤ በኋላ መሲሁ ይገደላል አይደለ?
ወር ከ69 ሱባኤ በኋላ የመጨረሻው ላይ ማለት ነው። ከዛስ ኃጢአትን ያስወግዳል፣ ትንቢቶችን ይፈጽማል አይደለ? ጥያቄው በሱባኤው ኃጢአት ይወገዳል፣ ትንቢቶች ይፈጸማሉ ካለ ስለዚህ ኃጢአት አልተወገደም ገና የሚፈጸም ትንቢት አለ ማለት እኮ ነው የሚሆነው። ክርስቶስን በተመለከተ፣ ከመሲሁ መገደል ጋር በተመለከተ፣ ኃጢአት መወገድ ጋር በተመለከተ ገና ነው ማለት እኮ ነው። ግን ያ ክፍል ሱባኤውን የሚናገረው ክፍል ምንድን ነው የሚለው? የዛ ፍጻሜ ምን ይሆናል ነው ያለው? የኃጢአት መወገድ ነው፣ የትንቢቶች መታተም ነው፣ sealed መደረግ ነው ያለው እንጂ እዛ ጋር የሚጀምር የሆነች ትንሽዬ gap አለች አይደለም ያለው። ስለዚህ የክርስቶስ ሞት እና ትንሣኤው የአዲሱ ፍጥረት ጅማሬ ነው። እግዚአብሔር በክርስቶስ ሕዝቡን አዲስ የሚያደርግበት፣ ኪዳኑን ቤተሰብ የመሰረተበት፣ አይሁድ ግሪክ የሌለበት፣ ባሪያ ጨዋ የሌለበት። እንዴ አይሁድ ግሪክ የለም እያለ ገና ነጥሎ ግሪክ አይሁድን ያወራልኛል። እኔ okay, I'm sorry፣ ስልክ ገብቶ ነበር አለው።
Yeah, አለ ከማልሽ።
አይሁድ የለም ግሪክ የለም ይላል። ከዛ ቆይ አይ አይሁድ አለ ይለኛል። እዚህ መጥቶ አንዱ ከሁለቱ አንድ ሰው ሰራ ሲል አይ አንድ ሰው አይደለም የሰራው ሁለት ሰው አለ ገና ይለኛል መጥቶ። አንድ ሰው ተሰርቷል ብሎ የለ ወይ? ወዴት ነው የምገነጥለው? አንድ ሰው ተሰርቷል፣ በቃ አለቀ። እግዚአብሔር በአይሁድነቱ የሚያውቀው ሰው የለም፣ በአሕዛብነቱ የሚያውቀው የለም። በአንድ ሰውነት በክርስቶስ የሚያውቀው ግን አለ። ከአሕዛብና ከአይሁድ የስም የሚሰበስባቸው ማለት ነው። Okay፣ አንድ መንግስት ነው ያለው፣ አንድ ህዝብ ነው ያለው፣ አንድ ኪዳን ነው ያለው፣ አንድ ንጉስ ነው ያለው። ለእስራኤል በሌላ መልኩ የሚገለጥ ንጉስ፣ ለአሕዛብ በሌላ መልኩ የሚገለጥ ንጉስ፣ እስራኤልን በሌላ መልኩ ህዝብ አድርጎ የሚመለከት፣ አሕዛብን በሌላ መልኩ ህዝብ አድርጎ የሚመለከት no። እግዚአብሔር አንድ ህዝብ ብቻ ነው ያለው፣ አንድ ህዝብ ብቻ። ሮሜ ላይ ደግሞ ይህንን ተናግሮልናል። ሮሜ 9 ላይ እነዚህ ከእስራኤል የሚመጡ ሁሉ ምኖች አይደሉም፣ እስራኤላዊ አይደሉም፣ የተስፋው ዘሮች ናቸው ልጅ ተብሎ የሚቆጠሩት አላለንም ወይ? አላለንም ወይ? ሁሉም ከአብርሃም ልጆች ተደርጎ የሚቆጠሩት የመጡት ናቸው አላለንም ወይ? ስለዚህ አንድ መንገድ ነው እግዚአብሔር ተከትሎ የመጣ። Fact ህዝብ ብሎ አንድ የያዘው ህዝብ ነበረው። ግን አካሄዱ መጨረሻው ምንድን ነው? አንድ ነው። አሁንም ዞሮ ዞሮ ያ አንድ ህዝብ ማለት ነው። ስለዚህ እስራኤል ራሱን ችሎ እንዳይባል no, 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 no፣ ከእስራኤል የመጡት ሁሉ እስራኤል አይደሉም ብሏል። Okay፣ ልጆች ተስፋው ምናምን no, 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 no፣ ተስፋው ለእነሱ ብቻ አይደለም። ገላትያ ላይ ነግሮናል አይደለ? ገላትያ ላይ ነግሮናል። ምን ብሎ? ለብዙዎች እንደሚናገር ምን ነበር የሚለው? አንድ ቃሉን አስታውሱኝ። ለብዙዎች እንደሚናገር ለዘሮች አይልም። አዎ፣ ለብዙዎች እንደሚናገር ለዘሮች አይልም። ለአንድ እንደሚናገር ለዘርህ ይላል፣ እርሱም ክርስቶስ ነው አለ። በቃ አለቀ። አንድ ዘር ነው ያለው። በልጁ በኩል የሚመጣ ዘር ነው ያለው። ያኔም የነበረው አንድ ነው፣ አሁንም የሚመጣው አንድ ነው። Okay፣ ያኔ የነበሩትን ደግሞ በጅምላ እንደ አንድ ህዝብ ይዞ ነው ወይ የመጣው? ራሱ ህዝብ ውስጥ ያለው ጳውሎስ ይንገረን። No way፣ የተስፋው ልጆች ናቸው ልጆች ተብሎ የሚጠሩት ከእስራኤል ስለመጡ ብቻ እስራኤላዊ አይደሉም፣ ልጆች አይደሉም ብሏል። አለቀ። ስለዚህ በተስፋው በኩል ደግሞ የአብርሃም ልጆች ተብሎ የሚቆጠሩት እንደማን ናቸው ሲባል የአብርሃም አይነት እምነት ያላቸው እነሱ የተስፋው ልጆች ተብሎ ይጠራሉ ብሏል። Okay፣ ማስረሻ displacement አይደለም የሚባለው፣ replacement theology ነው የሚባለው። እና እኔ replacement theology አላምንም። አንድ ኪዳን ነው ያለው ብዬ ነው የማምነው። Okay፣ አንድ ኪዳን አለ። ማንም ማንንም displace አላደረገም። ለምሳሌ አልተካችም፣ ቤተክርስቲያን እስራኤልን አልተካችም። ምን ብለን ነው የምናምነው? በዚህኛው ቴዎሎጂ ውስጥ ቤተክርስቲያን እውነተኛዋ እስራኤል ናት ነው። ያኛውን ገልብጣ መንበሩን ገልብጣ ቦታውን ያዘች አይደለም። True እስራኤል ቤተክርስቲያን ነች። ስለዚህ ስለ ቤተክርስቲያን ለምናወራውን ነገር የተስፋው ልጆች ብለን ለምናስባቸው ብሉይ ኪዳን ላይ ላሉት እናወራላቸዋለን፣ ይወራላቸዋል። አንድ ቤተክርስቲያን ናት ያለችው፣ አንድ ህዝብ ነው ያለው፣ አንድ ሊቀ ካህናት ነው ያለን፣ አንድ ንጉስ ነው ያለን፣ አንድ መንግስት ነው ያለን።
ሁለት የተነጣጠሉ የእስራኤል መንግስት የሚባል የለም። የአሕዛብ መንግስት የሚባል የለም። የእስራኤል ህዝብ የሚባል የለም። የአሕዛብ ህዝብ የሚባል የለም። Then አንድ ዛፍ ነው ያለው። By the way አንድ ዛፍ። Thank you ቢቲ። We are engrafted። አንድ ዛፍ ነው ያለው። አሁን ምንድን ነው እያደረጉ ያሉት? ዛፉን ለመሀል እየሰነጠቁ ነው ያሉት dispensational ኦች ማለት ነው። አንድ ዛፍ ነው ያለው። Okay, then ያ አባቶች ላይ ምን ተብሏል? ተሰክቷል። በቃ that's it። ሁለት ዛፎች የሉትም፣ ግንዶች፣ ሁለት ወይኖች የሉትም። አንድ ወይን ነው ያለው። እዛ ላይ ነው የምትሰካው፣ አሕዛብም ሆነ አይሁድ ማለት ነው። ስለዚህ ይህ መገነጣጠሉ ነው ችግር እየፈጠረ ያለው። For that matter እቺ ላንሳ ያልተጠየቀ ጥያቄ፣ እስራኤል ላይ እየተደረገ ያለውን ነገር ክርስቲያኖች የበዙት ከዚህ ቴዎሎጂ የተነሳ ነው። By the way እንድታስተውሉ አንድ 10 ሰከንድ ዝም ልበል ልበለውና ዝም ልበል ድጋሚ። እስራኤል ውስጥ ህፃናት እንደዛ እየተቀቀሉ በእሳት፣ ጋዛ ውስጥ ማለት ነው፣ ፍልስጤም ውስጥ አፍ አውጥተው condemn የማያደርጉት፣ እግዚአብሔር ሰላምን እንዲያመጣ እዛ ጋር ያለው ነገር ጸጥ ረጭ እንዲል ከአፋቸው ምንም ነገር የማይወጣባቸው ሰዎች እስራኤልን ነጥለው በሌላ መንግስት ስለሚያዩ ነው። እስራኤል የምትባል ሌላ አሁን theocratic፣ ስለዚህ ለእስራኤል ጸልዩ ይላል። እዚህ ጋር starvation ህዝብ እያለቀ ማለት ነው። በ starvation ህዝብ ወንጌል ለሁለቱም ነው የሚያስፈልገው። By the way okay፣ የክርስቶስ ጠላት ናቸው ብለዋል። By the way ስለ አባቶች የተወደዱ ናቸው። አዎ የተወደዱ ናቸው። ስለ ወንጌሉ ሲባል ጠላት ተብለዋል። By the way ጠላቶች ናቸው። በወንጌሉ ምክንያት ጠላቶች ናቸው። ለዚህ ነው አሁን እስራኤል ላይ ብትሄድ ኢየሱስ ጌታ ነው ብለህ መንገድ ላይ እንትን ብትል ይተፋብሃል፣ ይተፋብሃል። መስቀል ይዘህ ብትወጣ በዛ ነው መልሰህ እንትን የምትለው። አይታችሁ ከሆነ የእኛ ሚሽነሪዎችም ሲሰብኩ የኦርቶዶክስ ካህናትም እንትን ሲሉ ሲያላግጡባቸው አይታችኋል አይደል? በተለይ እነዚህ Orthodox Jew የሚባሉትም። ስለዚህ የክርስቶስ ጠላቶች ናቸው። That's it። የወንጌሉ ጠላቶች ናቸው። የወንጌሉ ጠላት ወንጌል ነው የሚያስፈልገው። ስለዚህ ወደ ጋዛና ወደ ፍልስጤም ብትመጣ እስልምና ነው የሚከተሉት አሉ ክርስቲያኖችም እነሱም የመስቀሉ ጠላቶች ናቸው፣ የክርስቶስ ጠላቶች ናቸው። አልሞተም አልተሰቀለም ስለሚሉ ማለት ነው። ስለዚህ ለሁለቱም እኩል ነው ወንጌል የሚያስፈልገው፣ ለእስራኤልም ለፍልስጤምም። ስለዚህ ከእንትን ጎን ነኝ ምናምን አያስፈልግም። እንደ ክርስቲያን ለሁለቱም ነው ሊጸለይ የሚገባው፣ ጦርነቱን እግዚአብሔር እንዲያቆም፣ okay፣ ቢያንስ ቀናቶቹ እንዲያጥሩ፣ ሰላም እንዲወርድ፣ ሞት እንዲቀንስ፣ okay፣ ደም መፋሰሱ እንዲቆም ነው ክርስቲያን የሚጸልየው እንጂ ከእንትን ጎን ነኝ ዛሬ መታ ጋዛ ላይ በቃ እንትን አደረገች፣ ህንፃዎችን flatten አደረገች ምናምን ከዛስ 46 ህፃናት ሞቱ። ዝም ዝም፣ ምንም በቃ ጸጥ።